ኢየሱስ ኢየሱስ። ዛሬም ኢየሱስ እናመሰግናለን። Thank you የእግዚአብሔር መንፈስ ጊዜውን ሁሉ ስለምትረከብ፣ ዛሬም በኢየሱስ ክርስቶስ ስም ጨለማውን ስለሚበራ አሜን። ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በአራቱ አቅጣጫ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። Well ጌታ ኢየሱስ ጌታ ነው። ሰላም እንግዲህ ገባ ገባ በሉና እንማራለን። ዛሬ I think ቁጥር 4 ነው ስለ መንፈስ ቅዱስ የምናየው። መንፈስ ቅዱስ real ነው። መንፈስ ቅዱስ እግዚአብሔር ነው። አሁን ጌታ already ስራ ጨርሶ የላከልን መንፈስ ቅዱስን ነው። መንፈስ ቅዱስ ምንም ከራሱ ምንም የሚሰራው ማለትም እኔ ነው ምንም ነገር የሚያደርገው የለም። አሁን ክርስቶስ የሰራውን ስራ የሚያሳስበን ነው። በቃ እንድናስታውስ ያደርገናል። ሌላ እንዴት ነው ታመህ ከሆነ ተፈውሳል፣ ጌታ ከፍሎልሃል ይልሃል። አጥተህ ከሆነ ደግሞ ክርስቶስ ራሱ ድሃ ሆኖ ሀብታም ነው እኮ ይላል። ብቻ ያሳስብሃል። በቃ ክርስቶስ የሰራውን ስራ ግን እንግዲህ ማመን ነው። አያው መንፈስ ቅዱስ የሚወቅሰን የማያምኑትን ይወቅሳል። አያችሁ፣ በእኔ የማያምኑትን ይወቅሳል አለ። እንደገና ደግሞ እነግራቸዋለሁ መንፈስ ቅዱስ ሲመጣ ሶስት ነገር እንደሚያደርግ፣ አንደኛ ስለ ኃጢአት ይወቅሳል፣ ሁለተኛ ስለ ፍርድ፣ ስለ ጽድቅ፣ ሶስተኛ ደግሞ ስለ ፍርድ ነገር አለ። ስለ ጽድቅ ያው ጌታ እኔ ስለምሄድ ስለማታዩ ነው አለ አባት ዘንድ። ስለ ኃጢአት ደግሞ በእኔ ስለማያምኑ ስለ እምነት ነው። አሁን መንፈስ ቅዱስ የሚወቅሳችሁ ኃጢአት ሰራ ሳይሆን አላመንክም አልኮ ለኃጢአት የተከፈለው ማመን አለባችሁ። ስለዚህ ዛሬ I think ቁጥር 4 ነው የምንማረው። ወደዛ ከመግባት በፊት እንዲህ ስጸልይ ያለው እንግዲህ እየሆነ ያለው ሀገራችን አሜሪካን እንግዲህ እያያቸው ነው። እዛ ጆርጂያ ላይ የሆነው በጣም የሚያሳዝን የ14 ዓመት ወጣት ትምህርት ቤት እዛ የሚማርበት ቦታ አስተማሪዎችን መግደል፣ ተማሪ መግደል፣ ሁለት አስተማሪ ሁለት ተማሪ ዘጠኝ ሰው አቁስሎ፣ ግን እድለኛ ነው። ግን በጣም ደስ ያለኝ ልጁ እንደ መማረኩ እጁን መስጠቱ ነው እንጂ ይገሉት ነበር። ከዛ የማይወጣበት የዘላለም ጥፋቱ ሲገባ ነበር። የማይወጣ እድለኛ ነው። ይሄ መዳኑ እድል ነው። ንስሐ እንዲገባ እዛም ባለፈው ሳምንት እዛም ቺካጎ ውስጥ train ውስጥ ምን ይመስላችኋል? እዛ ባቡር ውስጥ nap የወሰዱት ሰዎች አራት ሰው መግደል እንደው ሰው በቃ አልኳቸው። አመፅ በዝቷል፣ አመፅ በዝቷል። የምትሰሙት እየበዛ ነው የሚሄደው። ምክንያቱም አመፀኛውም እያምፅ ነው የሚለው እግዚአብሔር። የምርጫ ጉዳይ ነው። በቃ እኔ በቶሎ እመጣለሁ ብሏል ጌታና ለእያንዳንዱ እንደየስራው ፍርድ እሰጣለሁ ብሏል። ስለዚህ ምንድነው ያሳዝናል በጣም አስተማሪዎችን መግደል። እንደውም እሱ ይሄ የ14 ዓመት ወጣት ልጅ እዚህ social media ላይ ይፎክር ነበር አሉ። በ2023 ነው በቃ ይፎክር ነበር። በቃ እየያዘ መሳሪያ ምናምን አለ social media ላይ ማለት ነው። ስለዚህ ግን ምንድነው እድለኛ ነው ማለትም መማረኩ እንጂ ዘጠኝ ሰው ማቁሰል፣ አራት ሰው ሁለት አስተማሪ መግደል ምን አደረጉት? እስኪ የሚያስተምሩትን አስተማሪዎችን ብቻ አመፅ አለ እና የዚያ አሳያቸዋለሁ ዛሬ። ይሄ የአመፅ ራሱ ተገልጦ እንዳይሰራ መንፈስ ቅዱስ እንዳያዘው እና የእሱ መኖር ነው የመንፈስ ቅዱስ መኖር ነው እንጂ ሰይጣንማ በኃይል እየሰራ ነው። ሰዎችን አእምሯቸውን እያሽከረከረ ነው። በቃ አእምሯቸው ላይ እየተጫወተ ነው፣ እየጨፈረ ነው። በቃ አልኩ እዚህ social media ም ላይ በቃ አእምሯቸው ላይ አእምሯቸውን በቃ አከራይተዋል ማለት ነው ማሰው እና ትልቁ የሚሰራ አእምሮ ላይ ነው ሰይጣን። ለዚህ ነው የአእምሮ ምሽግ ከፍ ያለውን በእግዚአብሔር እውቀት ላይ እናፈርሳለን። ለክርስቶስ አእምሯችሁን ካልማረካችሁ በፍጹም ጴንጤውን በራሱ አእምሮ ለክርስቶስ ክርስቶስ ለሰራው ስራ ለጨረሰው ስራ መማረክ አለብን። ዛሬ አንዳንዴ አርግ የምትሉትን ያረገውን አርግ የምትሉትን በቃ ጾም ጸሎት እና አርግ አርግ የምትሉትን አርጓል። Already ጌታ ሰርቷል። ስራ ሰርቶ ተቀመጠ ማለት ነው። ተቀመጠ ማለት ጨርሶ ነው። አያችሁ፣ እግዚአብሔር አሁን የሚያየው ክርስቶስ የሰራውን ስራ ነው። አልኳቸው። መንፈስ ቅዱስ ይረዳቸዋል። መንፈስ ቅዱስ በጣም ያሳያቸዋል። ትንሽ አጭር ጸሎት ልጸልይና ትንሽ revise ላድርግላችሁና ዛሬ ቁጥር 4 ነው። More detail በቃ ማንነቱን አሳያቸዋለሁ። እሱ ጋር fellowship መጠማት አለባችሁ፣ መሞላት አለባችሁ። ተሞሉ ብሏል። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ ብሏል። ይሙላባችሁ መንፈስ ቅዱስ መሞላት አለባቸው። በቃ ይሞላችኋል። በቃ every day ይሞላል። ትሞላለህ። መጀመሪያ ስትሞላ ልሳን የምትናገረው ያ ብቻ ላይ መቅረት የለብም እንጂ መሞላት አለብህ። ይሞላል። ትዝ አይልም ሐዋርያ ምዕራፍ 4 ላይ እንደገና ሲሞላቸው ድፍረት ሲሰጣቸው መንፈስ ቅዱስ እና you have to be refill again፣ እንደገና refill ያደርግሃል። ይሄ መጠጣት አለብህ። መንፈስ ቅዱስ መጠማት አለብህ። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾቼን አፈሳለሁ፣ በዘር ላይ መንፈሴን በልጆች ላይ በረከቴን አደርጋለሁ ብሏል። ማንም ገንዘብ የሌለው ይምጣ ይጠጣ ነው ያለው። ይሄ መንፈስ ቅዱስ መጠማት አለባቸው። ስትጠሙ ነው የሚሞላችሁ እንጂ ዛሬ ሰው ብዙ ነገር ነው የተጠማው። በቃ የተጠማው ብር ነው፣ ስልጣን፣ ክብር ነው፣ something ብቻ በቃ የሚጠፋው ነገር ነው። ዝና ነው ምናምን ዝና ምናምን ምናምን።
ኢየሱስ ጌታ ነው። ይሄ ሞገስ ወደ ሰው ያመጣል አለ። በቃ በሰው ፊት ሁሉ ሞገስና ዝናን ታገኛለህ ይላል ምሳሌ 3 ላይ ትዝ አላችሁ። ምሕረትና እውነት ከአንተ አይራቁ ይላል። በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊት ሞገስና ዝናን ታገኛለህ። እግዚአብሔር የሚሰጥ ዝና እግዚአብሔር የሚሰጣችሁ አይሻልም? የእግዚአብሔር ዝና አይሻልም? የሰው ዝና ይሻላል። ሰው ዛሬ ከፍ አድርጎ ነገ ያፈርስሃል፣ በቃ ይጥልሃል። በቃ እና ከሰው ስለዚህ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ይሄ የምንሰማው ነገር የምናየው ነገር ወደኛ ስለማይቀር በኢየሱስ ስም ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም ተብሎ ተጽፏል። ማንኛውም የምንሰማው social media ም ሆነ የምናያቸው ነገሮች በአጠገብህ ሺህ በቀኝ 10,000 ይርከፈከፋል፣ ወደ አንተ በአይን ብቻ ታያለህ ብለሃል። ክፉ ወደ እኛ ስለማይቀርብ እናመሰግናለን። ከዓለም አውጣቸው ብዬ ያለምንም ከክፉ እንጠብቃቸው ነው ብለሃል። ጌታ ስለሚጠብቀን ሁሉ እናመሰግናለን። አሁንም በኢየሱስ ክርስቶስ ስም እንጸልያለን። ይሄ ወንጌላችን ጉልበት ስላለው ብዙዎችን የማዳን ጉልበት የማንበርከክ ጉልበት ስላለው እናመሰግናለን። ዛሬም በኢየሱስ ክርስቶስ ስም አንተ ጽድቅን ወደድኩ አመፃን ጠላሁ ብለሃል። አመፀኛውም ያምፅ፣ ቅዱሱም ይቀደስ፣ ርኩሰትም ርኩሰትን ያድርግ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራ መጠን እከፍላለሁ ብለሃል። ዛሬ በኢየሱስ ክርስቶስ ስም ወንጌላችን ስለሚያሸንፍ እናመሰግናለን። ከፍ ከፍ በል። ዋይት ሀውስ ስለተቀየረ ጽድቅ reign ስላደረገ በኢየሱስ ስም ዋይት ሀውስ ተቀየረ። እግዚአብሔር በምድራችን ላይም እየሰራ ስላለው የጽድቅ ስራ እናመሰግናለን። በኢየሱስ ስም ጽድቅ ስለሚያሸንፍ በዛች በምድራችን ላይ ሁሉ እናመሰግናለን። ቅዱስ አባቶች ደግሞ ለእስራኤልም ሰላም ስለሚሆን በኢየሱስ ስም ጦርነትን ስለምትችል እግዚአብሔር እናመሰግናለን። ቅዱስ አባቶ ከፍ ከፍ በል፣ ስም ይባረክ። ጊዜውን ዋጀው፣ መንፈስ ቅዱስ አስተምረን። ዛሬ አንተን እንድናውቅ በኢየሱስ ስም እርዳን። አይናችን ሁሉ ይከፈት። ዛሬ ያልተሞሉ በኢየሱስ ስም ይሞሉ። በኢየሱስ ስም ጌታ መንፈስ ቅዱስ ሆይ ጊዜውን ላንተ ሰጠን። በዚህ ላይ እየተሰራ ያለው አመፅ በኢየሱስ ስም የተደመሰሰ ይሁን። አእምሯቸውን ለክርስቶስ ማረኩኝ። ወንጌላችን ስለሚያሸንፍ እናመሰግናለን። ከፍ ከፍ በል፣ ስም ይባረክ። In Jesus name አሜን አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ኢየሱስ ጌታ ነው። I think ብዙ ጸሎት አይደለም እና ጸሎት ጊዜ አለ፣ መጸለይ ያለብን። እንግዲህ ነገርኳቸው እየሆነ ያለው አመፅ፣ ምድራችን ላይ ያለው አመፅ፣ በዓለም ላይ ያለው አመፅ፣ የዚህ ዓለም ገዢ ብዙዎችን እያሽከረከረ ሁላችንም እዛ ውስጥ ነበረን። ምን ታደርጋለህ? እግዚአብሔር ከዛ አውጥቶ ነው እንጂ ሁላችንም አመፀኞች ሁላችንም ነበረን እዛ። ግን ወደ ኢየሱስ ስንመጣ እረፍት አገኘን። እናንተ ደካሞች ሸክማ ወደ እኔ ኑ ሲለን ወደ እሱ ስንመጣ ለነፍሳችን እረፍት አገኘን። እውነተኛ እረፍት አገኘን። ወደ ኢየሱስ ብቻ ነው መምጣት ያለበት። የፈለግኩት ሁን ኢየሱስ ጋር ና። በቃ የሚያስመልጥ ካለበት የሚያወጣ ኢየሱስ ነው። ከተያዝክበት ቀንበር ነፃ የሚያወጣ ሰንሰለት የሚበጥስ እንዳትረሳ። ጌታ ራሱ መንፈስ ነው። የእሱ መንፈስ ባለበት ቦታ አርነት አለ። ስለዚህ ዛሬ ቁጥር 4 ነው። መንፈስ ቅዱስ ነግሬያቸዋለሁ። ሶስት ክፍል እግዚአብሔር እንደሆነ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ሶስት አይደለም። በስም ይለያያሉ፣ በስልጣን አንድ ናቸው። አካል አለው። ቅድም ነግሬያቸዋለሁ። ኢየሱስ መንፈስ ቅዱስ የመጣው ጌታ ስራ ጨርሶ ነው። አሁን መንፈስ ቅዱስ ከራሱ ምንም የሚያደርገው ነገር የለም። ነገር ግን እኔ የነገርኳችሁን ያሳስባችኋል። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ በቃ ምንድነው ስራው? ያስተምራል። እውነተኛ አስተማሪ እሱ ነው። መንፈስ ቅዱስ ወገኖች ጌታን ራሱ የሚያከብረው እሱ ነው። ኢየሱስን ያከብረኛል አለ። ታውቃላችሁ ብዙ የምነግራችሁ ነገር አለ አለ፣ ነገር ግን አትችሉም አለ። ለምንድን ነው ብዙ ነገር? ምክንያቱም አትችሉም። መንፈስ ቅዱስ ነው የሚያሳስብህ። መንፈስ ቅዱስ remind ያደርግሃል ጌታ የሰራውን ስራ፣ ጌታ የጨረሰውን ስራ፣ ለኃጢአታችሁ የሰራውን ስራ፣ ለበሽታ የሰራውን ስራ፣ ለድህነት የሰራውን ስራ remind ያደርግሃል። ከዛ ማመን አለብኝ። You have to believe that ጌታ የሰራውን ስራ አልኳቸው፣ ያሳያቸዋለሁ። መንፈስ ቅዱስ ራሱ እንዴት በቃ እግዚአብሔር ራሱ የተናገረው ይቅርታ አድርጉልኝና አንድ ቦታ አነብላችኋለሁ። መንፈስ ቅዱስ አካል አለው። መንፈስ ቅዱስ ያዝናል። ለዚህ ነው ለቤዛ ቀን የታተማችሁበትን መንፈስ ቅዱስ አታሳዝኑናል። በጎ ቃል ክፉ ቃል ካፋችሁ አይወጣም። ንዴት፣ ቁጣ፣ መራራነት፣ ጩኸት ምናምን ወገኖች መንፈስ ቅዱስ ያዝናል። መንፈስ ቅዱስ አልኳቸው። አንዳንድ ጴንጤ ጸሎት የሚያቅተው ለምንድን ነው? መንፈስ ቅዱስ ወይ አሳዝኖ ነው፣ ወይ አንደበቱ ወይ ንግግሩ የሚያደርገው ነገሮች ማለት ነው እንጂ መንፈስ ቅዱስ ሁሌ ይረዳሃል፣ ለጸሎት ይረዳሃል እንድትጸልዩ። ባለፈው ነግሬያቸዋለሁ። ብዙ አንደኛ ቆሮንቶስ 12 ላይ ነገርኳቸው። ለአንዱ መገለጥን ይሰጠዋል አለ እንደወደደ፣ ለአንዱ ደግሞ ምንድን ጥበብን ይሰጠዋል፣ ለአንዱ እውቀትን መናገር፣ ለአንዱ special faith፣ እንደገና መናፍስትን መለየት። መጀመሪያ መገለጥ ይሰጥሃል አለ።
ትዝ አላችሁም? ዮሐንስ 4 ላይ ጌታ ያቺ ሳማርያቷ ሴት ባልሽን ጠርተሽ ነይ አላት። ባል የለኝም ስትል እውነት ተናገርሽ፣ አምስት ባሎች ነበሩሽ አላት። አያችሁ፣ መገለጥ ምንድን ነው? በመገለጥ እንድታይ ያሳይሃል። በቃ የሰውን ችግር፣ ሰው ያለበትን ነገር በቃ መንፈስ ቅዱስ እንድትረዳ ያሳይሃል። በመገለጥ ያሳይሃል። ትዝ አላችሁ? ባልሽን ጠርተሽ ነይ ሲላት በምን አውቆ ነው? በመገለጥ መንፈስ ነው። ገባችሁ? እና አልደበደባትም፣ እንዳትረሳ። የፈታሽ ምናምን ምናምን አላላትም። መልካም ተናገርሽ አላት። አሁንም አብሮሽ ያለው ባልሽ አይደለም አላት። ከዛ እንስራዋ እንድጥል አረጋት። አልኩ። ይሄ መንፈስ ቅዱስ ያደከማችሁን እንስራ፣ በቃ ድክም ያደረጋችሁን ስራ ተበጥሶ እንዲሄድ ያደርግላችኋል። ማንኛውም ቀንበር በሕይወታችሁ ላይ ይሰብራል። ማንኛውም ሱስ፣ በቃ የተቸገራችሁበትን ቀንበር የሚሰብርልን መንፈስ ቅዱስ ነው። ትዝ አለም ሳራ ጋር ራሱ 90 ዓመት ሴት ትወልዳለች እንዴ? በሰው ዘንድ የማይቻል በእግዚአብሔር ዘንድ ማርያም ራሷ ድንግል ትጸንሳለች እንዴ? ይሄ እንዴት ሊሆን ይችላል ስትል መንፈስ ቅዱስ በአንቺ ላይ ይመጣል አላት። አያችሁ፣ መንፈስ ቅዱስ ተራራውን ሁሉ ደልዳላ ሜዳ እንደሚያደርግ ነገርኳችሁ። መንፈስ ቅዱስ ምንም ነገር በቃ አላህ ምድር ላይ ነው ያለው፣ ቀጥሎ በአማኞች ነው ያለው። መንፈስ ቅዱስ ራሱ እግዚአብሔር ነው። ራስ ካባባ ዲባለ እግዚአብሔር ነው ራሱ። መንፈስ ቅዱስ real ነው። አሁን ያለው ምድር ላይ እሱ ነው እና የሚሄድበት ጊዜ አለ። ከዛ ጉድ ፈላ ማለት ነው። አጅሬ በቃ በኃይል በቃ በእርግጥ ነግሬያቸዋለሁ። ሰይጣን ነገርኳቸው። መንፈስ ቅዱስ ለሶስት ነገር እንደመጣ አንደኛው ይወቅሳል አለ። አያችሁ፣ አጽናኝ እንደሆነ፣ እውነተኛ አጽናኝ እሱ እንደሆነ፣ በቃ መንፈስ ቅዱስ በቃ እኔ ባልሄድ አጽናኙ ያመጣም አለ። እውነተኛ አጽናኝ መንፈስ ቅዱስ ነው። በቃ እውነተኛ አጽናኝ እና እንደገና ደግሞ ለዘላለም በውስጣችሁ እንደሚኖር እዛ ዮሐንስ 14 ነግሬያቸዋለሁ። በቃ ለዘላለም ውስጣችሁ አለ። Forever in you ነው ያለው። መንፈስ ቅዱስ ጥሏችሁ አይሄድም። ምን ነካ ፓስተር ተስፋ? ጥሎ አይሄድም። እግዚአብሔር never ጥሎ አይሄድም። ለዚህ ነው ከቶ አልተውም አላለምን። አካሄዳችሁ ገንዘብ አለመውደዱን አለ። ከቶ ጥሏችሁ አይሄድም። መንፈስ ቅዱስ በውስጣችሁ እንደሚኖር ጌታን ስትቀበሉ እንደታተማችሁ ዛሬ ያሳያችኋለሁ። መንፈስ ቅዱስ እውነት ነው። ሁሉን ያውቃል። ሁሉን ያውቃል። እንደሚያሳስብህ፣ ሊመጣ ያለውን ነገር እንደሚነግርህ ይነግርሃል። ሊመጣ ያለውን ይነግርሃል እንጂ ያሳስብሃል። በቃ ጌታ ምን ነገርኩህ? በቃ ሊመጣ ያለውን ነገር ስለ ሁሉ ያሳስባቸዋል አለ። መንፈስ ቅዱስ ወገኖቼ እውነት ነው። ከእሱ ጋር ግዴታ fellowship ህብረት ማድረግ አለባቸው። አልኩ ዛሬ church ብትለቀቅ ከልቤ ልንገርህ የሚያስገርም sign and wonder በሆነ ምድራችን ላይ ሙታን ሁሉ በተነሳ በቃ እንዴት በቃ መንፈስ ቅዱስ ነው የሚሰራው። እንደው ብቻ አጋንንት ብቻ ወጣ ምናምን ያ ብቻ አይደለም፣ ያ ብቻ አይደለም። Sign በቃ በደንብ flow እንዲያደርግ በቃ እንዴት ነው እኔና እናንተ ግድ አንደኛ ነግሬያቸዋለሁ፣ አጋር መውጣት አለባት ከቤተ ክርስቲያን አልኩ እኮ። የገላትያ ቤተ ክርስቲያን ችግር ውስጥ ገባች። ማነው ሀዝም ያደረገባቸዋል? አያችሁ፣ ለእውነት እንዳትታዘዙ ሀዝም ያደረገባቸዋል። በቃ መንፈስ ቅዱስ ሊሞሉ ህግ ስራ ውስጥ ገቡ። አልኩ ልትሞላ ህግ ስራ ውስጥ መግባት የለብም። መጾም ምናምን ልትሞላ ምናምን የለብም። ማሳት ጸልዬ እንዲሞላ ምናምን አይደለም። በእምነት በሆነ መስማት ትሞላለህ፣ ትሞላለህ። በቃ በእምነት ስትሰማ ይሞላል እግዚአብሔር መንፈስ። አልኩ እኮ እዛ ሮም እንትን ላይ ሐዋርያ ምዕራፍ 10 ትዝ አላችሁ? ቆርኔሌዎስ ቤት ጴጥሮስ ሲሰብክ አይደል የተሞሉት? እ? የተሞሉት ሲሰብክ ተሞሉ መንፈስ ቅዱስ። ትዝ አላችሁም? እዛም ሌላ ቦታ ሄደው በዮሐንስ መጥመቅ በዮሐንስ ጥምቀት ተጠምቀናል አሉ። ገና ቃሉ ሲሰሙ ተሞሉ ይላል። አየህ፣ መንፈስ ቅዱስ በእምነት ነው የምትቀበለው። Believe and receive ስትል የእግዚአብሔር መንፈስ ይሞላል። ከዛ መጀመሪያ evidence ኡ ምንድን ነው? በልሳን ትናገራለህ። ከዛ ሁሌ ተሞሉ ነው የሚለው እግዚአብሔር ቃል። Refill ትደረጋለህ። Refill ያደርግሃል እግዚአብሔር። ትሞላ። ከእሱ ጋር ጊዜ ስታጠፋ fellowship ስታደርግ refill ያደርግሃል። ስለዚህ መንፈስ ቅዱስ ያሳስብሃል። ሌላ ምንድን ነው የሚያሳስብ? እንዳትረሳ፣ ወደ እውነት ሁሉ ይመራቸዋል። ምን ወደ መንፈስ ቅዱስ የሚመራችሁ ወደ አዲስ ኪዳን ነው። ወደ አዲስ ኪዳን ይመራሃል መንፈስ ቅዱስ ወደ አዲስ ኪዳን እንድትሄድ፣ ክርስቶስ የጨረሰውን ስራ እንድታስብ፣ በመስቀል ላይ የጨረሰውን ስራ በቃ ያሳስባል። ሁሌ ይነግርሃል። በቃ ያሳስባል። እንደገና ብዙ ነገር ይነግርሃል። መንፈስ ቅዱስ ከልብ ልንገራችሁ፣ ውጣ አትውጣ ይልሃል፣ ቆይ ይልሃል። Something accident አለ ከፊት። እንዴት ነው GPS አታችኋል? እዚህ አሜሪካ ነው GPS አለ። GPS ሁሌ ትነግረናለች። Go right, go left, 1 mile ምናምን እያለ ትነግራቸዋለች። GPS ይነግራቸዋል። ልክ እንደዛ ነው መንፈስ ቅዱስ ከልቤ ነገር ይመራሃል። በቃ ህይወትን ይመራል። እንደዛ እንደ GPS ማለት ነው። GPS ትመራለች። እሷን ማሰማት ከሆነ ሂድ ባለች ካልሄድክ መንገድ ካልክ አንዳንድ እንግሊዝኛ ግራ ከተጋባ ወዳጅነት ከሌለ ድሮ እዚህ አልነበረችም GPS፣ map እያወጣን ነበር ብንሄደው። ከዛ GPS መጣ እንጂ GPS ስትነግርህ ትሄዳለህ። Right ሂድ ትላለች። አንተ right ብላ left የምትሄድ ከሆነ ጉድ ፈላ፣ west ነው የምታደርገው። አሁንም መንፈስ ቅዱስ ልክ እንደዛ ይመራሃል፣ በቃ ይመራሃል። ይህ መጽሐፍ ቅዱስ ይገልጥልሃል። በቃ መጽሐፍ ቅዱስ ስታነብ የሚያስተምርህ በቃ የቃሉ ደጆች ሁሉ የሚያበራልህ እሱ ነው። ሌላ መንፈስ ቅዱስ real ነው፣ እግዚአብሔር ነው። ስላሴ የምናምነው እኛ ስናጠምቅ እንኳን በአብ በወልድ በመንፈስ ቅዱስ ነው። ህፃን ልጅ አናጠምቅም እኛ። ህፃን ልጅ ምን ያውቃል? At least 13 ዓመት ምናምን ቢሆን ያውቃል። ገባችሁ? የምናጠምቀው እንደዛ ነው። በአብ ሲያምን ነው እንጂ ታደርጋ ያመነም የተጠመቀ እኮ ነው የሚለው እግዚአብሔር። ከመጀመሪያ እምነት ነው የሚጠቅመው። ህፃን ልጅ ምን ያምናል? ያምናል ስታስቡ ህፃን ልጅ ያምናል? በምን ያምናል? Never አያምንም። መጥመቅ ያለበት at least 13 ዓመት ቢሆን ያምናል። መንፈስ ቅዱስ እና በአብ በወልድ መንፈስ ቅዱስም እናጠምቃለን። ሌላ ይሄ መንፈስ ቅዱስ ይመራችኋል። አልኩ እኮ እስራኤሎች አስመረሩት፣ ነግሬሃለሁ ባለፈው። አስመረሩት ይላል መንፈስ ቅዱስን። እንዳታሳዝኑ ይላል እግዚአብሔር ቃል። አስቆጡት ይላል፣ አበሳጩት ይላል መንፈስ ቅዱስን። ስለዚህ መንፈስ ቅዱስ ዛሬ ቁጥር 4 ነው ማጠቃላይ የምሰጣችሁ። በጣም real ግን ምንድነው ያሳስባል? እስቲ አንድ ቃል ላንብብላችሁ። ምንድነው የሚያሳስበን? ለምሳሌ ኃጢአትና አመፃን እግዚአብሔር ፈጽሞ እንደማያስብ ያሳስባል። እግዚአብሔር ኃጢአትሽን እንደሚያስብ እናንተ ናችሁ የምታስቡት እንጂ እግዚአብሔር አያስብም። በምን አቅሙ ያስብ? ጌታ የከፈለው በለጠ እኮ፣ ጸጋ በለጠ እኮ ከመጠን ይልቅ። ስለዚህ አሁን እንትን ላይ ላንብብላችሁ፣ ዕብራውያን ምዕራፍ 10 ላይ ላሳያችሁ። ዕብራውያን ምዕራፍ I think 10 ላይ፣ thank you መንፈስ ቅዱስ እናመሰግናለን። ዕብራውያን ምዕራፍ 10 ላይ እንደዚህ ይላል። Okay፣ 10 I think 15 ላይ መንፈስ ቅዱስ ሲመጣ የሚያደርገውን ላሳያችሁ። ከዛ ወራት በኋላ ከዛ ወራት ከእርሱ ጋር መንፈስ ቅዱስ እኮ እንዲህ ብሎ ይመሰክራል። ከዛ በኋላ ከነሱ ጋር የምገባው ኪዳን አለ። ሕጌም በልቦናቸው ላይ ጽፋለሁ፣ በልቦናቸው ላይ አኖራለሁ፣ አመፃቸውና ኃጢአታቸው ደግሜ አላስብም አለ። እዛ ዕብራውያን ምዕራፍ 10 15 ላይ፣ እዛ I think 8 ላይ ይናገራል፣ 12 ላይ። አሁን መንፈስ ቅዱስ ነው የሚያሳስብ እግዚአብሔር ኃጢአትን እንደማያስብ አመፃሽን እንደማያስብ ግን አንተ ማመን አለብህ። ዛሬ ብዙ ሰዎች ኩነኔ ውስጥ ነው ያሉት። አንዳንዴ በርግጥ ትምህርቱ ራሱ ስንት የሚደበድብ አለ። ኃጢአት ኃጢአት እያለ እያስተማረ ማለት ነው። ኃጢአት ኃጢአት እያለ እያስተማረ ቤቱን በኩነኔ ነው የሞላው። ኩነኔ ካለ ትዝ አለም ሉቃስ 5 ላይ ያ የጌታ ኃይል ነበር ይላል እኮ። ያ ከልጅነቱ ጀምሮ paralyze የነበረው እነዛ አራት ሰዎች ላይ የሰው ጣሪያ ነድለው ኩነኔ ምን ያደረጋቸው መሰላችሁ? ስብከቱና ኩነኔ ውስጥ የሚከታቸው ኃጢአት ኃጢአት እያለ እኔ አሁን እዚህ መጥቼ ኃጢአት ኃጢአት ብሰብክ ኩነኔ ውስጥ ከታቸዋለሁ። መስበክ የለብም ኃጢአት ኃጢአት እያለ። በሱ ላይ የተከፈል ነው መንገር ያለብን። በሱ ላይ ጌታ already ኃጢአት ሆነ እንጂ እኛ የእግዚአብሔር ጽድቅ ነው። እግዚአብሔር ምን አደረገው? ኃጢአት አደረገው። አሁን ጌታ መጥቶ በኃጢአት ላይ ከፍሏል። ለኃጢአት ሞተናል። ወደ ጌታ ስንመጣ ሞተናል። ለኃጢአት ሞተን ለጽድቅ እንድኖራለን። እሱ ራሱ በስጋው ላይ ኃጢአታችንን በእንጨት ላይ ተሸከመ ይላል። ከዛ በመገረፍ ቁስል ተፈወሰ ይላል። አያው መንፈስ ቅዱስ ያሳሰበው ታመ ከሆነ ተፈውሳል፣ እመን ይላል። ማመን ያለብህ you have to believe that። በቃ አሁን በአዲስ ኪዳን እምነት ነው። እግዚአብሔር ደስ ያለው እምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አትችሉም። መንፈስ ቅዱስ እመን ይላል። በቃ ተከፍሎልሃል፣ እመን ይላል። በቃ እግዚአብሔር ይቅር ብሎሃል፣ እመን። አመፃህን አያስብም፣ ኃጢአትን አያስብም። በቃ እግዚአብሔር በዘላለም ፍቅር ወዶሻል፣ አይተውሽም፣ አይለቅሽም። አሁን የሚያሳስባችሁ መንፈስ ቅዱስ ነው የሚል አልኳችሁ እኮ ከእኔ የሆነውን ይነግራቸዋል። ወስዶ ከራሱ ምንም ማድረግ አይችልም አለ። አይ እኔን ያከብረኛል አለ። አልኩ ምድራችን ላይ ያለ መንፈስ ቅዱስ አያውቁትማ። ዓለም ሊቀበለው የማይችለው አይደለ እንደ ያለው። ዛሬ ዓለም ሊቀበለው አይቀበሉትም። መንፈስ ቅዱስ ሊሉ ይችላሉ፣ ግን ካላመንከው እሱ ከታስክበት ሃይማኖት ከሃይማኖት ሰንሰለት የሚበጥስል መንፈስ ቅዱስ ነው። አልኩ ጳውሎስም በደማስቆ ተገናኝቶ ፓስተር ተስፋዬን ተገናኝቶ ከሃይማኖት ሰንሰለት በጠሰለት ተገናኙ። ሃይማኖት ራሱ ስርዓት ነው። በቃ ትታሰራለህ። በቃ ብዙ ዘር ራሱ ስርዓት ነው። ከዛ ሁሉ ነፃ ያወጣሃል። መንፈስ ቅዱስ ነው ነፃ የሚያወጣ፣ ሁላችንን ነፃ ያወጣል። ስለዚህ መንፈስ ቅዱስ ነግራቸዋለሁ። መንፈስ ቅዱስ real ነው፣ እውነት ነው። ይሄ መንፈስ ቅዱስ ግን fellowship መጠማት አለብህ። ጌታ ትዝ ያለችው ዮሐንስ ላይ 7:30 ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣል። መንፈስ ቅዱስ አልወረደም ነበር ይላል እዛ ቀን።
ስለ መንፈስ ቅዱስ የተናገረው ጌታ የተጠማ በበዓለ 50 እኮ ነው። አያችሁ፣ መንፈስ ቅዱስ መጠማት አለበት። በቃ ተጠምቻለሁ፣ አጠጣኝ እግዚአብሔር በአልኩ እኮ በደረቅ መሬት ላይ መንፈሴን አፈሳለሁ አለ። በተጠማ ላይ ውሃ፣ በደረቅ መሬት ላይ መንፈሴን አፈሳለሁ። በዘር ላይ ሁሉ እኔ ሁሌ ጸሎት በዘር ላይ መንፈሴን አፈሳለሁ። ወገኖቼ የእግዚአብሔር መንፈስ real ነው። የእግዚአብሔር መንፈስ በቃ ይመራችኋል፣ ይመራሻል። በቃ ምን አይነት ሰው እንደምታገቢ ባልሽ በቃ ይነግርሃል። መንፈስ ቅዱስ እኔ ስንትም ይነግረኛል፣ ይነግርሃል። ቁጭ ብለህ ስትጸልይ ይነግርሃል። አቅድም አልኩ ለአንዱ መገለጥን ይሰጣል፣ ለአንዱ ጥበብን መናገር፣ ለአንዱ ደግሞ እውቀትን መናገር፣ ለአንዱ እምነትን ይሰጣል። መፈወስ እሱ እንደፈቀደ እኛ እናስገድደው፣ እሱ እንደፈቀደ ይሰጠናል። ግን እኛ እንዴት ነው yield ማድረግ አለብን በእኛ እንዲሰራ። አልኩ በጳውሎስ ላይ እነዛ ዘጠኝ የጸጋ ስጦታዎች አንጸባርቋል በላዩ ላይ አያችሁ። እውቀት ይሰጣል። እውቀት መናገር ይሰጣል። ጥበብ ይሰጣል። እንደገና በልዩ ልሳን መናገር ይሰጣል። በልዩ የተነገረውን መተርጎም ይሰጣል። እንደገና በቃ መናፍስት ራሱ መለየት አልኩ እኮ ባለፈው ነግራችኋለሁ። ሐዋርያ ምዕራፍ 16 ላይ ያቺ ሴት የልዑል የእግዚአብሔር ባሪያዎች ብዙ አያሌ ቀን እኮ ነው አንብባችኋል። አያሌ ቀን ጳውሎስ አልመጣለትም መገለጥ። አንዳንዴ እኒህ ሰዎች ምናምን ሲያሞግሱን ምናምን ምናምን መንፈስ ቅዱስ ካልገለጠልን በላዩ ላይ ያለው መንፈስ አይ መንፈስ ቅዱስ መገለጥ ሲመጣለት ሲገስጠው ወደቀ፣ ሴትዮዋ ላይ ማለት ነው። አያችሁ መንፈስ ቅዱስ መናፍስትን ይለያል። መንፈስ ቅዱስ አልኩ እኮ ዛሬ ስንት አልኩ church ሆይ ሆይ እያለ አብሮ ስንት መንፈስ ያለው አለ። ስንት አልኩ church ገራዥ ነው። Church ውስጥ ያሉ ሁሉ እንዴ ነው ስለ ማለት እንዴ ነው ክርክር። ለምሳሌ መኪና ገራዥ ውስጥ ብትገባ መኪና ትሆናለህ? የገራዥ መኪና ብትገባ አይደለም። ግዴታ ይህንን ጌታ መገናኘት አለብህ። በግል ጌታን ማወቅ አለብህ። ስለዚህ አሁን ቁጥር 4 ልሄድላችሁ። I think ትንሽ ገለጣ revise አድርጌላችኋለሁ። መንፈስ ቅዱስ እንደወደደ ነው እንደፈቀደ ለእያንዳንዱ ይሰጣል። ለአንዳንዱ ይሰጣል። በልዩ ልሳን እንድትናገር፣ እንደገና የተናገርከው እንድትተረጉም፣ ትንቢት እንድትናገር፣ ማለት ልዩ ትንቢት እንድትናገር ምናምን ማንም የሚረዳ መንፈስ ቅዱስ ነው። ወንጌል እንድንሰብክ የሚረዳ መንፈስ ቅዱስ ነው። ክርስትና ያለ መንፈስ ቅዱስ never። ቤተ ክርስቲያን ራሷ ያለ ከልቤ ልንገርህ ዝም ብላ ሰንበት ቤት ነው የምትሆነው። ሰንበት ታውቃለህ፣ ሁሌ በቃ the same የተደጋገመ የተደጋገመ። አንዳንዱማ church ውስጥ እኮ ድክም ያለው አለ ብዙ። በቃ ቸርቹ መደጋገም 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 ከልብ ያቀይሩ በቃ ለምንድን ነው መንፈስ ቅዱስ የለማ? መንፈስ ቅዱስ church ን ያሸበርቅልሃል በጸጋ ስጦታ ውበት አልኩ እኮ ይሄ ሰማይ ምድርን የፈጠረው እሱ ነው። እኔና እናንተ በእሱ ነው የተፈጠ በመንፈስ ፈጥረኛል። አያችሁ፣ በመንፈስ ነው የተፈጠርነው እኔና እናንተ። እፍ አለበት አይደል? በስትንፋሱ ላይ፣ በአፍንጫው ላይ ያ ማነው? መንፈስ ቅዱስ ነው። መንፈስ ቅዱስ በውሃ ላይ ሰፎ ነበር ይላል። ምን ነበር? ቃል እግዚአብሔር ቃል ሲናገር ያ ቃል ኢየሱስ ነው። ሰማይ ይሁን ሲል እሱ ነው ሰማይ የሚሰራው፣ ውብ አድርጎ የሰራው እሱ ነው። መንፈስ ቅዱስ የመፍጠር ኃይል አለው፣ ይፈጥራል። ያ the power ኃይል ነው፣ የእግዚአብሔር ኃይል ነው። እንደገና አጽናኝ ነው። እንዴት ነው መንፈስ ቅዱስ ውብ ነው። በቃ እግዚአብሔር ነው፣ ራሱ እግዚአብሔር ነው። በቃ ስለዚህ እኔና እናንተ ወደ ጌታ ስንመጣ ትታተማለህ። ዛሬ አሳይሃለሁ። በመንፈስ ቅዱስ ትታተሚያለሽ። እና ዳግም ልደት ሁሉ የሚሰጣችሁ እሱ ነው። የሚቀድሳችሁ ራሱ እሱ ነው። መንፈስ ቅዱስ በመንፈስ ተቀድሰን ነው የሚለው እግዚአብሔር ቃል። የመቀደስ ኃይል አለው። ያጥብሃል አልኩ። እኔና እናንተ እንሰብካለን። አሳውን አጥምደን ስናመጣ የሚቀይር እሱ ነው። እኔ እናንተ ሄደን ጌታ ትዝ አላችሁ ጴጥሮስን ያለው ሰው አጥማጅ ያደርጋለሁ አለ። አሳ አጥማጅ አልነበር? ስናመጣ የሚያጥበው እሱ ነው። መንፈስ ቅዱስ ነው የሚያጥበው ያን ሰውዬ። እኛ እንሰብካለን፣ መንፈስ ቅዱስ ያጸረዋል። አሜን። ስለዚህ መንፈስ ቅዱስ አሳያቸዋለሁ ዛሬ። Thank you። ቁጥር 4 ቅድም ነግሬያቸዋለሁ፣ ያስተምረናል ብያቸዋለሁ። አስተማሪ ነው። እውነተኛ አስተማሪ ሁሉን ያስተምራቸዋል፣ ሁሉን ያሳስባቸዋል። አልኩ እኮ በጣም ስትጸልይ ይነግራል። አትውጣ፣ አትግባ፣ አትሂድ ይላል፣ አትብላ ይልሃል። ይሄ ነገር ይነግራል፣ መንፈስ ቅዱስ ይነግራል። አልኩ እኮ በጣም ከልብ እውነተኛ fellowship ካላችሁ የምትገዙትን እንኳን ልብስ ይነግራቸዋል። በቃ እውነተኛ በቃ ከእሱ ጋር ካለ ይመራሃል። Small voice ነው፣ tissue ነው። በቃ small voice በውስጥ ይነግርሃል። በቃ አንተ ግን መስማት አለብህ፣ መስማት አለ። በጣም አንድ ጊዜ አስታውሳለሁና ቤቴ እንትን ለኩሻለሁ፣ የሆነ ሻይ ምናምን ጥጄ ረስቼዋለሁ። በር ላይ በር ቆልፌ ልወጣ ነው እኮ።
ልወጣ ስል ይናገረኛል መንፈስ ቅዱስ፣ ተመለስ ግባ ውስጥ የረሳው ነገር አለ። ስገባ እንዳለ ሊጋይ ነበር በቃ ቤቱ ምናምን። ወገኖች መንፈስ ቅዱስ ይነግራቸዋል፣ ግን የሚሰማኝ በእርጋታ ይቀመጣል አለ። ከመከራ ስጋት ይድናል። መስማት አለብህ። በጎቼ ድምፄን ይሰማል፣ ከሌላው ድምፅ ይሸሻሉ አለ። ዛሬ ስንት ድምፅ ነው ያለው? አይ ድምፅ አለ ዛሬ፣ ግን መሸሽ አለብህ። ይሄ ድምፁ ደግሞ ይሄ ቃሉ ነው። አልኩ መንፈስ ቅዱስ ከራሱ ምንም አያደርግም። Never። በቃ ያለቀው ስራ ነው የሚያሳስብህ። ክርስቶስ የጨረሰው ስራ በቃ አለቀ። ከእሱ ጋር እንደተቀመጥክ እሱ ሲሞት ሞቻለሁ፣ ሲነሳ ተነስቻለሁ። Already የአብርሃም በረከት የኔ ነው። I'm blessed already blessed ነኝ። Blessed blessed ታውቃለህ። Blessed blessed ፓስተር ተስፋዬ blessed blessed። ኢየሱስ ጌታ ነው። Okay ሌላ መንፈስ ቅዱስ እንዳትረሳ፣ ይህንን ፍቅሩን ራሱ በልባችን ላይ እግዚአብሔር ያፈሰሰው በመንፈስ ቅዱስ አማካኝነት ነው አልኩ። እንዳትረሳ፣ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ስለዛ እንማራለን። አሁን ይሄ ፍቅር ራሱ ልብ ላይ ያፈስልሃል። በቃ ልብ ላይ ከፈሰሰ አለቀል። በቃ ይሄ ፍቅር ነው ሁሉ ነገር እንድትተው የሚያደርግ የእግዚአብሔር ፍቅር ነው። ሮሜ ምዕራፍ 5 ላይ ያሳየ ቁጥር 5 ላይ እንደዚህ አለ፣ በተሰጠን በመንፈስ ቅዱስ አማካኝነት የእግዚአብሔር መንፈስ በልባችን ላይ ስለፈሰሰው ተስፋ አያሳፍረንም አለ። በመንፈስ ቅዱስ አማካኝነት ይህንን ፍቅሩ ወደ ጌታ ስትመጣ ይህንን ፍቅር ያፈስልሃል። ፍቅሩ ፈሰስ ሲያደርግልህ ልብ ላይ ትቀየራለህ። የእግዚአብሔር ፍቅር ማለት ነው። አየህ፣ አሁን ይሄ ፍቅር ነው የእግዚአብሔር ፍቅር። አሁን ማን አለ? በመንፈስ ቅዱስ አማካኝነት። አየህ፣ መንፈስ ቅዱስ ይህንን ፍቅር በልብ ላይ ያፈስልሃል። የጌታን ፍቅር ማለት ነው። ከዛ ከልብ ነገር የሚያስለቅስ ይሄ ፍቅር ነው። በቃ ከሱስ ውስጥ የሚያወጣን፣ ከስንት ጫት ከመቃም፣ ከዋቴ ከመስራት፣ ከመስረቅ፣ ከመደባደብ፣ ከምን ውስጥ ያወጣው ፓስተር ተስፋዬ ይህንን ፍቅር ነው። ሌላ ማንም አላወጣኝም። የእግዚአብሔር ፍቅር ነፃ ያወጣል። ከተያዝክበት ቀንበር ነፃ ያወጣሻል። ይሄ ፍቅር ወገኖች ሁለት አይነት ፍቅር አለ። የስጋ ፍቅር አለ፣ የመንፈስ ፍቅር አለ። ብዙ ሰዎች የስጋ ፍቅር ነው። የስጋ ፍቅር ደግሞ እስከ መቃብር ነው ብያለሁ። የእሱ አልኩ ካሁን እሱ ነው የወደደኝ እግዚአብሔር፣ እኔ አይደለም። እሱ ነው እሱ አስቀድሞ እኔ አይደለም። ብዙ ጴንጤ ሲፈተን አይሆንም። ሲዘምርም I love you ወዳለሁ ወዳለሁ ይላል። ተሳስተሃል። እሱ ነው የወደደኝ። እኔ እምነቴ ማደግ ያለበት እሱ ወደደኝ ነው እንጂ እኔ ወዳለሁ አለ። በእኔ ላይ አይደለም ማደግ ያለበት። የእኔና የእናንተ condition ነው አልኩ። Shake ያደርጋል። የእሱ ግን unshakable ነው አልኩ። እኔ ወድሃለሁ ወዳለሁ ነገር ሲመጣበት እፈተናለሁ። እንዴት እግዚአብሔር ወዳለሁ እያልኩት አልኩ። ተሳስተሃል። እሱ ነው የወደደህ። ግን ይሄንን ፍቅር በልብሽ ላይ ያፈስልሻል። ልብሽ ላይ ያፈሳል። በቃ ልብ ላይ ከፈሰሰ በቃ ስትሮጥ ስታለቅስ በቃ መሮጥ ነው። በቃ ኧረ እብድ ነው የሚያደርገው የእግዚአብሔር ጳውሎስ እብድ የሚበሉን አለ። እብድ ያደርጋል። ፓስተር ተስፋዬ አበደ እኮ። አባቴ ድሮ ተስፋዬ ቃስበል ቃስበል ይለኝ ነበር ድሮ። እሱ እስር ቤት ነበረ። ለእኔ አባት ባለስልጣን ነበር። ወያኔ ያኔ ሲገባ አሰረው። እንደገና ደግሞ እነሱም ሲታሰሩ ነው የሰው የዘረረ የሚያጭደው ምናምን ባለስልጣን ነበር ድሮ። እና እስር ቤት ሆኖ ይጽፍልኝ ነበር። ቃስ በል ያበርኩ ነው የመሰላቸው እነሱ። ይሄ ፍቅር አረ ያሳብዳል። የኢየሱስ ፍቅር እንደ ኢየሱስ ፍቅር አለ እንዴ? ውይ ማን ያፈሰሰው? መንፈስ ቅዱስ። አሜን። ሮሜ 8:14 ላይ ትልቅ ነገር ይነግረናል። አሁን እኔና እናንተ በአዲስ ኪዳን የምንመራው በመንፈስ ነው፣ በነቢያት አንመራ። ይሄም ማቆም አለባችሁ። ነቢያት አይመራም። በብሉይ ኪዳን ላይ ነበረ። ብሉይ ኪዳን አልኳችሁ ሶስት office ነበረ። ነቢይ ነበረ፣ ካህን ነበረ፣ ንጉስ ነበረ። በእነዚህ ነበር እግዚአብሔር ይጠቅም። በነቢያት ነበር እግዚአብሔር መልእክት የሚያመጣላቸው ተመለሱ እያለ እንዲህ እያለ እንዲህ እያለ ነገስታት ይናገሩ ነበር። የድሮ ነቢያቶች እውነተኛ ነቢያቶች ማለት ነው። አሁን ግን በዛ አትመራም እንጂ አሁን የመንፈስ ቅዱስ መጣ እንጂ። አብሶ ሮሜ ምዕራፍ 8:14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ ሁሉ የእግዚአብሔር ልጆች ናቸው። አይ በእግዚአብሔር መንፈስ ስትመራ የእግዚአብሔር ልጅ ነህ። ይሄ ክርስቶስ ራሱ ከሞት ያስነሳው ይሄ መንፈስ በውስጣችን አለ። ለዚህ ለሚሞተው ባደ ህይወትን ይሰጠዋል። እንዳትረሳውን መንፈስ ቅዱስ የምትመራ በመንፈስ ቅዱስ ነው። በነቢይ አትመራም። Never አትሳት። አበሻ እነግርሃለሁ፣ ከልቤ እነግርሃለሁ። ነቢያት ያስፈልጉናል ፓስተር። Yes እሱ ደግሞ የአዲስ ኪዳን ነቢይ ነው እንጂ የብሉይ ኪዳን ነቢይ አይደለም። ዛሬ በብዛት የብሉይ ኪዳን ነቢይ ነው የማየው።
እንዲህ ትሆናለህ፣ እንደዚህ ብሎ ነገር የለም። የአዲስ ኪዳን የጸጋ ነቢይ ነው የሚያስፈልገው። ትንቢት ራስን ለማነጻር ለመጥቀም ነው። ትንቢት እሱ ሮሜ ምዕራፍ 14 ማንበብ ነው። አንደኛ ቆሮንቶስ 14 ላይ ይነግራል። ትንቢት ምን እንደሆነ ትባሉ ማለት ነው። አየህ፣ የእግዚአብሔር ልጅ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጅ በነቢይ የሚመሩ አይደለም ያለው፣ በእግዚአብሔር መንፈስ። ዛሬ ስንት የሚያለቅስ አለ በነቢይ የተመራ፣ ስንት በቃ የሚያለቅስ፣ ስንት ግራ ተጋባ። በቃ ልታገባም ስትፈልግ ነቢይ ነው የምትፈልገው። ተሳስ እኔ ያልወደድኩትን አገባለሁ ነቢይ ስላለኝ፣ እኔ ያልወደድኳትን ሴት አገባለሁ። What mean that? What does mean that? እንደዛ ብሎ ነገር የለም። ሳታውቃት ሳታውቂው ምን እንደሆነ ጊዜ ሳታጠፊ ሳትጸልይ ሳትስማሙ ነቢይ ያለኝ ብለሽ እንደዛ ብሎ ነገር የለም። አቁም ነቢይ በእንደዚህ ነገር የለም። አሁን የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ነው ያለው። ሌላ ምንም አትመራም። እሱ ሮሜ 8ን በደንብ ማንበብ አለብን። አሁን አባ አባ ብለን የምንጮህበትን የልጅነትን መንፈስ እንጂ እግዚአብሔር የፍርሃት መንፈስ አልሰጠንም። አብሶ እዛ ሁለተኛ ጢሞቴዎስ ላይ 1:7 ላይ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ የፍርሃት መንፈስ አልሰጠንም። አሁን በፍጹም አልሰጠኝም። አሁን ይህ መንፈስ ነው የሰጠኝ። ይሄ መንፈስ ተሞሉ ብሏል። ጌታ ኃይል እስክትጠብቁ ብሏል። አባት የገባውን ተስፋ ቃል እልክላችኋለሁ ላከልን ሲሄድ መንፈስ ቅዱስ አሁን መጥተዋል። ምድር ላይ ነው ያለው። Church ከልቤ ልንገር፣ church ካልተለቀቀች የኢትዮጵያ ኤርትራ church እንዲሁ ዝም ብሎ ድንኳን ውስጥ ሆኖ ምንም ሳይወጡ ምንም ሳይሰፉ በቃ እንዲሁ በቃ ዓመት ሲቆጥሩ ይኖራል። እንደዛ ብሎ ነገር የለም። ምንም ሳትወጣ በቃ vision ሳይኖራችሁ እንዴ ውጡ እንድትወጡ ነው እንጂ ውጡ እንጂ እንድትወጡ እንድታወጡ እንዳታወጡ ነው። ውጡ በቃ መስፋት አለባችሁ እንጂ መድረስ አለ አልኩ። አሁን እዚህ ሀገር ባፕቲስቶች የሚሰሩት ስራ በልብ በመንፈስ አልተሞሉም። ለእኔ ራሱ ቦታ የሰጡኝ almost 11 ዓመት እኔ በልሳን እጸልያለሁ፣ ግን ጌታ ሞገስ ስለሰጠኝ ነው የሰጠኝ። እነሱ ሰጡኝ ቤታቸው building፣ ትልቅ building። ግን እነሱ የሚሰሩት ስራ ከአእምሮ በላይ ነው። የሚደርሱ ቶርኔዶ ሲመጣ የሚደርሱ ሄደው ሰው ቤት የሚሰሩ ምን የሚያደርግ በመንፈስ እኮ አልተሞሉም። አይገርማችሁ? ግን ጴንጤው ግን ቁጭ ብሎ በቃ እዛው ድንኳን ውስጥ ቁጭ ብሎ ተባረክ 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 conference conference ተባረክ ምን እንደዛ ብሎ ነገር የለም። መውጣት አለብህ። ለመንፈስ ቅዱስ በቃ እንዴት ነው በጣም መለቀቅ አለብህ። ቸርቻችሁ እንዲያሳምርላችሁ ማለት ነው። በቃ እንዳለ ጥሰ እንድትወጣ የእግዚአብሔር መንፈስ በመንፈስ ቅዱስ ኃይል አሜን። ስለዚህ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። አሜን። እናመሰግናለን። Thank you። ሮሜ 8:14 ነግራቸዋለሁ። በጣም ላሳያችሁ፣ ሌላ ላሳያችሁ። ዛሬ I think ብዙም አልቆ ይመስለኛል። Okay, አሳያቸዋለሁ። Thank you። Okay፣ መዝሙር ላይ ላሳያችሁ። አሁን ከመንፈስ ቅዱስ ምንም በቃ እሱ መሰወር አትችልም። ከመንፈስ ቅዱስ የትም እንዴት ነው መሰወር? Never, never። መንፈስ ቅዱስ ሁሉን ያውቃል። መንፈስ ቅዱስ ምንም ምንም ነገር መሰወር አትችልም። የትም ቦታ ብትሄድ ከእሱ አትሰወርም። አይ መንፈስ ቅዱስ ሁሉን ያውቃል። የፀጉርን ልክ ያውቃል። ፍጥረታችንን ያውቃል። በእሱ ፊት የተገለጠ ነው ይላል እግዚአብሔር። በእግዚአብሔር እኔ ነው ወዴት ይሸሻሉ አለ። ከፊትስ ወዴት ይሸሻሉ? ወደ ሰማይ ብወጣ አንተ በዛ አለ። ወደ ሲኦል። ስለዚህ ወገኖቼ ይህን ማወቅ አልኳችሁ፣ ማወቅ አለብን። ይህን መመራት ሌላ የዚህ ዓለም ገዢ ተገልጦ እንዳይሰራ እንዳትረሳ። ጌታ ትእዛዝ የዚህ ዓለም ገዢ ይመጣላል፣ በእኔ ላይ አንዳች የለውም አለ። የዚህ ዓለም ገዢ ማለት አሁን እንደዚህ ያልኳቸው ስላልነገርኳቸው የ14 ዓመት ልጅ አስተማሪ ምን የመሳሰሉ አስተማሪ ሴት ምን የመሰሉ እንዲገል ሀሳብ የሰጠው ሴጣን ነው። ትዝ አላችሁም? ይሁዳ ውስጥ ሀሳብ ገባ ይላል። ሁሌ ሴጣን ግደል ይላል። እኔ ያልኩ እኮ ብዙ ልመሰክር እችላለሁ። ግደል ነው የሚለው። አብሶማ ሽጉጥ ካለ ይገፋፋሃል። መጠንቀቅ አለብህ እዛ ላይ ሽጉጥ ካለ ማለት ነው። አሁን የዚህ ዓለም ገዢ ሴጣን ነው፣ ግን ተገልጦ እንዳይሰራ የያዘው አለ። ማን ነው? መንፈስ ቅዱስ ነው። እሱ ስላለ ጌታ መጥቶ ስራውን አፈረሰ። የዲያብሎስ ስራ ሊያፈርስ የእግዚአብሔር ተገለጠ። ዛሬ እንትኖች እንትን እያለ የመጣ እንትን እያለ ነው አዶ ነው ኢየሱስ ጌታ ነው። Thank you መንፈስ ቅዱስ እንትን እያለ አስሬ ብቅ እያለ ማለት ነው።
Thank you መንፈስ ቅዱስ እናመሰግናለን። ጌታ መጥቶ የዲያብሎስ ስራ ፈረሰ። የዲያብሎስ ስራ ላይ ፈርስ የእግዚአብሔር ልጅ ተገለጠ ነው። አሁን ደግሞ መንፈስ ቅዱስ መጥቷል። ጌታ ሲሄድ የመጣው መንፈስ ቅዱስ ነው። አሁን ይህ መንፈስ ቅዱስ የዚህ ዓለም ገዢ ተገልጦ በኃይል እንዳይሰራ ያነቀው እሱ ነው። ላንብብላችሁ የእግዚአብሔር ቃል አንደኛ ተሰሎንቄ ላሳያችሁ። Okay፣ ሁለተኛ ተሰሎንቄ 2:5 ላይ እንደዚህ አለ፣ ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን አለ። Okay። በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክል አለውና አሁን ታውቃላችሁ አለ። በገዛ ጊዜ ተገልጦ እንዳይሰራ የሚከለክለው አለ አለ። ማን ነው ያ የሚከለክለው? መንፈስ ቅዱስ ነው። መንፈስ ቅዱስ የዚህ ዓለም ገዢ በኃይል ተገልጦ እንዳይሰራ እንዳትረሱ። የዚህ ዓለም ገዢ ሴጣን ነው። ሴጣንን ከዚህ ዓለም ውጣ ማለት አትችልም። Never። ምክንያቱም በእሱ ላይ ጌታ የሰጠን ስልጣን ነው። እባብና ጊንጡን ትረግጡ ዘንድ ስልጣን የሚጎዳቸው የለም። መናፍስት ስለተገዝ ደስ አይበላችኋል፣ ስማችሁ በሕይወት ስለተጻፈ አለ። ትዝ አላችሁ እነዚያ 70 ሰዎች ሉቃስ 10 ላይ ደስ ብሏቸው ሲመጡ ደስ አይበላቸዋል። ግን በእሱ ላይ ምንድን ነው የሰጠን? ስልጣን ነው የሰጠን። የሚጎዳኝ የለም። ቀጥሎ ያመኑትን በስሜ ምልክት ይከተል፣ በስሜ አጋንንትን ያወጣሉ አለ። አሁን ይሄ መንፈስ ምን አለ እዚህ ላይ ላንብብላችሁ። Okay፣ በራሱ ጊዜ ይገለጽ ዘንድ የሚከለክለው አለውና አሁን ይህን ታውቃላችሁ አለ። ይህን ታውቃላችሁ አለ። ምንድን ነው ያለ? በራሱ ጊዜ እንዲገለጥ የሚከለክለው አለ። ማን ነው? መንፈስ ቅዱስ ነው። እንዳይሰራ ተገልጦ የያዘው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ እሱ ስላለ ነው እንጂ እሱ ካይኖር ሰይጣን ተገልጦ ይሰራል። ይሄን ማወቅ አለባቸው። አሁን መንፈስ ቅዱስ ይሄ አለ። ሌላ okay ላም ብላችሁ okay፣ ቅድም ነግሬያችኋለሁ። መንፈስ ቅዱስ ሌላ በምድር ላይ እንዳለ አይተናል። Okay፣ ስጦታን የሚያድል እሱ ነው። እንትን ላሳያችሁ። ሌላ መንፈስ ቅዱስ እንዲገባን የሚያስፈልገው ምንድን ነው? ወደ ጌታ ስትመጡ ትታተማላችሁ። ጌታ ስትቀበሉ ማለት ነው። ታትመሃል ማለት ለዚህ ነው የታተማችሁበትን መንፈስ ቅዱስ አታሳዝኑ እያለ ነው። ታትመሃል። ብዙ ጊዜ አንዳንድ ጊዜ መንፈስን አትውሰድ፣ ባለፈው ነግሬያችኋለሁ። ዳዊት ትክክል ነው ጸሎቱ። ይህም በአዲስ ኪዳን ጴንጤ መጸለይ የለብህም። መንፈስን አትውሰድብኝ፣ ንጹሕ ልብን ፍጠርልኝ። ተሳስተሃል። ወደ ጌታ ስትመጣ የጌታ ልብ አለ እንጂ ለምን የምትጸልየው? ሌላ መንፈስ ቅዱስ ወደ ጌታ ስትመጡ ትታተማለህ። ማተም ታትመሃል፣ ከዛ ትሞላለህ ማለት ነው። ኤፌሶን 1 ላይ 13 ላይ እንደዚህ አለ፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ okay፣ ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ ታትማችሁ ይላል። አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል። ይህም የርስታችን መያዣ ነው አለ። ክርስቶስ ወንጌል ይሄ በመንፈስ ቅዱስ ታትመሃል። የርስት መያዣ እሱ ነው። አሁን ወደ ጌታ ስትመጣ ታትመሃል። በቃ ታትመሃል። መንፈስ ቅዱስ አለ። አለዛ አትችልማ። እንዴት አድርገህ አሁን ወደ ጌታ ስትመጣ እኮ እንዴት ነው something ለውጥ ታውቃለህ አይደል? ጌታ ስትቀበሉ አሁን ታትመሻል። አትጸልይ፣ መንፈስን ውሰድብኝ አትውሰድብኝ ምናምን እንደዛ ብለህ አቁም። እንዳላትጸልይ ጴንጤ አትጸልይ፣ ገስጽሃለሁ። አይ አስተማሪ የሚያስፈልገው ለዚህ ነው። በ church ውስጥ እኮ አስተማሪ very important። ጌታ በእርግጥ ሰጥቷል። አምስት office ኦች እኮ ነቢይ ሰጥቷል፣ ሐዋርያ ሰጥቷል፣ ፓስተር ሰጥቷል። Church ውስጥ እኮ አሉ፣ ግን ማን ያውጣቸው እንጂ አለ የሚያስተምር። በቃ እቺ አስተማሪ የምትወክሉ ብያቸው። እነዚህ አምስቱ office ኦች የሚመለከት እቺ ትልቋ አስተማሪ ናት። እቺ ስሯ ካረሳችሁ አሉ ሰጥናችሁ ምናምን መጣላችሁ እንጂ ጆሮ ቆሻሻ ምናምን ውይ ቆሻሻ ምናምን ታወጣለች። አስተማሪ ካለ ቆሻሻ ያወጣል። Church ውስጥ ያስፈልጋል በጣም። እነዚህ አምስት እነሱ ከሌሉ church አያድግም። ከልቤ ልንገራችሁ፣ እነዚህ አምስት office ኦች ከሌሉ ኧረ ተመልከቱ፣ በጣም እዚያ ትልልቅ ቸርቾች ተመልከቱ። እዚህ አሜሪካ ነው እንደዚህ ያደጉ የሚዞሩ አምስት office ኦች መሀላቸው አላቸው። አሁን አየህ ታትመሃል። ምን አለ? እሱም የርስታችን መያዣ ነው። ኤፌሶን 1:13 በደንብ አንብቡ። አንዴ ኤፌሶን ላይ የርስታችን መያዣ ነው አለ። አያችሁ፣ ታትማቸዋል አለ። ሌላ ላሳያችሁ ሁለተኛ ቆሮንቶስ ላይ፣ okay፣ ሁለተኛ ቆሮንቶስ 13 ላይ ጌታ መንፈስ ነው፣ የጌታ መንፈስ ባለበት ቦታ አርነት አለ አለ። ጌታ ምንድን ነው? አሁን እንደ ቀድሞ አናውቀውም። ጌታ እኮ በስጋ መጥቶ በእስራኤል ላይ መጥቶ፣ ምክንያቱም የሙሴ ሕግ ስለነበረ አይናቸው ተይዟል አልኩ። ምድራችን ላይ አሁን ሕግ ስላለ እንዴት ኢየሱስን ይወቁት? እንዴት ኢየሱስ ብቻ ይዘምሩ? ለኢየሱስ ለፍጥረታት ብቻ ነው ክብር እየሰጡ ያሉት። እንዴት ኢየሱስ ብቻ ይበሉ? ኢየሱሴ ለኔ፣ ጌታዬ ለኔ፣ ዋስትናዬ ለኔ፣ ጠበቃዬ ለኔ፣ እንዴት ብቻ ለኢየሱስ ይዘምሩ እስቲ? አልኩ እኮ እስራኤል መጥቶ ኢየሱስ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ላመኑ ልጅ ይሰጥሃል። ስትቀበሉ ጌታ ልጅ ይሰጥሃል። መቀበል አለብህ ጌታን እንጂ ስንት ነገር ትቀበሉ የለ ዛሬ ዘር ተቀብል አይደለ እንዴ ተጨፋጨፍክ ያለ ምድራችን ላይ ያለ ያ አይደለ እንዴ ዛሬ እሱን ለመንቀል ጊዜ ያስፈልጋል። ምድራችን ላይ የተዘራው ዘር ማለት ነው። እንደው የኢትዮጵያ ቢቸኩላል ትዕግስት የለውም እንጂ ትዕግስት ያስፈልግሃል። መታገስ አለብህ። በለሱን የጠበቀ ፍሬውን ይበላል ነው ያለው። ጌታውን ይጠቅማል ትዕግስት። አየህ አብሶ እዛ ለመዝሙር ላይ ይናገር ለሚታገሱት ቸር ነው ይላል እግዚአብሔር። ምን ማለት ነው ፓስተርዬ? ለሚታገሱት ቸር ጸልየህ የምትታገስ ከሆነ፣ አምነህ የምትዘርተህ የምትታገስ ከሆነ፣ ትዕግስት ከሌለ ፍሬ ማለት አታይም። የኢትዮጵያ ትዕግስት የለውም። የተሰራውን እየተሰራ ያለውን ስራ ማየት አይችልም። በአሁኑ አይችል፣ አይኑ ተይዟላ። አይናችሁ ተሸፍኗል። በጣም አጋር ነቻ አልኩ እኮ እስራኤሎች አይናቸው ተያዘ እኮ። ጌታ የሚያዩ እንዳያዩ የሚያዩ እንዲያዩ እኔ ለፍርድ መጥቻለሁ አለ ጌታ። ህግ ምን ያደርጋል? እውር ያደርጋል። ምድራችን ላይ ሙሴ ህግ ብሎ አምጥተው ህዝባችን እውር አደረጉት። በሃይማኖት ውስጥ አሰሩት። በቃ አሰሩት። ቀን እንዲፈራ አደረጉት። ምግብ እንዲፈራ አደረጉት። በቃ ምንም እግዚአብሔር የቀደሰውን ማለት ነው። በቃ በዚህ ምክንያት ስራ አይሰራም። ድሃ ትሆናለህ። አሜሪካን ሀገር በአመት 3 ጊዜ ነው የሚያመርቱት። ታዲያ ይሄንን ህዝብ እንዴት ይመግቡታል? እንዴት ይመግቡን እኛን ካላመረቱ ማለት ነው። ቀን ትፈራለህ፣ ምን ትፈራለህ? አሰሩት፣ አሰርክ። የትም ቦታ መጽሐፍ ቅዱስ ካነበብክ የሚነግርህ ነገር የለም። የመላእክትን አምልኮ እየወደዱ ይላል ቆላስይስ ላይ። ይሄ ወደ ክርስቶስ አያቀርባቸውም። በላ አልበላ ምግብ ምንም ነገር አያቀርብም። የእግዚአብሔር መንግስት መብልና መጠጥ አይደለም። ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ነው። መብል አይደለም። የእግዚአብሔር መንግስት በላ አልበላ ምንም እግዚአብሔር አይገደውም። ምንም በላ ምንም በላ ምንም ችግር የለም። እሱ አሁን ያልኩ እዚህ ላይ ጌታ አላወቁትም። ጌታ መንፈስ ነው፣ መንፈስ ነው ኢየሱስ። ትዝ ያላችሁ እዛ ሐዋርያ ላይ በሩ ተዘግቶ ገብቶ ሰላም ለእናንተ ይሁን ሲል መንፈሱ ጌታ ነው። እንደ ቀድሞ አናውቀውም። ቀድሞ በስጋ መጥቶ ናቁት ይላል። የተናቀ መልክና ደም ግባት እንኳን የለውም ይላል። እንወደው ዘንድ ይላል። በቃ አልኩ ዛሬ ስዕል ምናምን የሚስሉት ቢዝነስ ነው። ኢየሱስ አይደለም። ቢዝነስ ኢየሱስ አይደለም። ማነው ኢየሱስ? መልኩ እንደዛ አይደለም። ሰይጣንም አንዳንዴ ሰይጣንም ሰምቶ አይደለም፣ እሱም አይደለም። እንደዛ ይሄ ቢዝነስ ነው እንጂ ለቢዝነስ ነው። በቃ ሰውን እንዲህ ነው እያሉ ሰውን እዛ ላይ ብቻ በቃ ጣዖት ላይ እንደ አይናቸው እንዲያደርጉ። ለዚህ ነው እኮ ምንም አይነት ምስል አታርግ አይደለም ህጉ ላይ የሚላቸው። ህጉን አላነበ ህጉንም እኮ አያደርጉትም እኮ ህጉ እኮ አያደርግም። ህጉ አያደርግም፣ አያደርጉትም ህጉን። እንኳን እናንተን አይደለም እስራኤሎችን መቼ ያስገባ ህግ? ሙሴን እንኳን አላስገባውም ከነዓን እንዲሰናከል ነው ያደረገው። ህግ በፍጹም ህግ ማድረግ አትችሉም። እና ከህግ ተፋተናል። ከህግ መጥቶ አፋታን ጌታ። አሁን እኛ የጸጋ ልጆች ነን እንጂ ህግ የምትወክለው አጋር ነው። ጸጋ የሚወክለው የሳራ ልጆች ነን እንጂ የአጋር ልጆች አይደለም። አሜን አሜን። ነገርኳችሁ። እንትን ላይ አላሳያችሁ። እንትን ላይ ኤፌሶን 5 ላይ አሁን ይሄ መንፈስ ይሙላባቸዋል። መንፈስ መሞላት አለባቸው። እና ቅድም ነገር ያለ የምትሞላ መጠማት አለብህ። የተጠማው ወደ እኔ ይምጣ አለ። ሌላ በእምነት ስትሰማ ትሞላለህ። ግን እግዚአብሔር አዘዘን ተሞሉ ብሎ በቃ መሞላት አለብህ። እንትን ላሳያችሁ። Okay።
Okay፣ እንደዚያ እንትን ላይ ኤፌሶን 5:17 ላይ okay፣ ዘመኑን ዋጁ አለ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው አለ። አንደኛ ዘመኑን መዋጀት አለብህ፣ መዋጀት አለባችሁ። እናንተ ካላደረጋችሁ ከልብ ልንገራችሁ፣ እግዚአብሔር ሰጥቶናል ዘመን። ከአሁኑ ዋጅ። ኢትዮጵያ አዲስ ዘመን ሊመጣ ማለት ነው። ዋጁት ዘመኑ መዋጀት አለባቸው። አለዛ በቃ መዋጀት ምንድን ነው? ክፉዎች ናቸው። ዘመን ክፉ ነው። ለምን የዚህ ዓለም ገዢ ክፉ ነው። እየሰማና እየገደሉ የሚሞት ሰው ህፃናትን እንደዚህ ሲያደርግ አያችሁ አይደል? እዛ social media ላይ ሆይ ሆይ አሉ፣ ደግሞ ጠፉ፣ ደግሞ እንደገና ሆይ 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 ብለው ይጠፋሉ ምናምን። እንዲህ አይነት አመፅ ሁላችንም እዛ ውስጥ ነበረን። ጌታ ባይረዳን ኑሮ ሁልሽም እዛ ነን። ለዚህ ነው አትፍረዱ እንዳይፈረድባችሁ ምን እግዚአብሔር ቃል። ሁላችንም እዛ ውስጥ ነበረን። ገባ ግን ዘመኑን ዋጁት አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። ይህ ማባከን ነው አለ። ከዛም በመንፈስ መንፈስ ሲሞላብህ ልዩነት እዛው ላይ ይነግርሃል። መንፈስ የተሞላ ሰው ላንብብልህ። Okay፣ ይህ ማባከን ነው አለ። ይህ ማባከን ነው አለ። ከዛ በመዝሙር በዝማሬ በቃ እንዳላየ መዘምራን የሚዘምሩ ምናምን መንፈስ ስትሞላ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ አለ። በመዝሙር በዝማሬ ስትሞላ ነዋ። መዝሙርን ይሰጣል። መዝሙር ሰጥ እሱ እኮ ነው። መዝሙር እሱ ነው የሚሰጥህ። ባለፈው ነግሬሃለሁ። አብሶ ሐዋርያ ምዕራፍ 13 ላይ መንፈስ ቅዱስ ነው ያለው። በርናባስንና ሳውል ለአገልግሎት ሁሉ የሚለይ እሱ ነው ብያለሁ አልኩ። ዛሬ ሰዎች መዘምራን ሳይሆኑ ዝም ብሎ መዘምራን ስለዘመርክ ዘማሪ ነህ ማለት አይደለም። ደስ ያለው ይዘምር ነው የሚለው እግዚአብሔር ቃል። አንዳንዱ እዛ ላይ ቆማል መድረክ ላይ በቃ ድርቅ ምናምን ምናምን የለም መጋጨት ምናምን መባ ስጋዊ ነገር ነው የምታየው ምናምን እዛ ላይ ቦታ አይደለማ። ፓስተር ሳይሆን ፓስተር ነው፣ ነቢይ ሳይሆን ነቢይ ነው። በቃ ዝም ብለህ ጊዜን ትፈጃለህ፣ ፍሬ ሳታፈራ። መንቃት አለብህ። እግዚአብሔር ባስቀመጠ ነው መቀመጥ አለብህ። አየህ፣ እግዚአብሔር ሲያስቀምጥ መንፈስ ቅዱስ ሲያስቀምጥ ፍሬ ታፈራለህ። እሱ ነዋ ያስቀመጠ፣ እሱ ነው ያስቀምጠ። ቅድመ መንፈስ ቅዱስ ለዩልኝ አለ ለጠራኋቸው ዓላማ። መንፈስ ቅዱስ ይለይሃል። አሁን ደግሞ እዚህ ላይ ተሞሉ አለ። ከዛ በመንፈሳዊ ቅኔ እርስ በርስ ትቀናኛለህ። ጌታን እንደገና እዛ ላይ ላንብብልህ። Okay፣ እርስ በርስ ተቀናኙ፣ ጌታን በልባችሁ ቀድሱታል፣ ተቀድሷል። ከዛ ስለ ሁሉ ማመስገን ትጀምራል። እዛ ላይ ስለ ሁሉ እግዚአብሔር አብን በክርስቶስ ማመስገን ትጀምራል። በቃ ምስጋና ስትሆን መንፈስ ሲሞላ ሁሌ ምስጋና ስትሆናል። የምታጉረመርም ሳይሆን የሚያጉረመርም ሰው መንፈስ መሞላት ነው ያለብህ። አሁን መኪና ሲል ምናምን ዘይት ምናምን ዘይት እንዳትረሳ፣ መንፈስ ቅዱስ በዘይት ይመሰላል፣ በውሃ ይመሰላል፣ በእርግብ ይመሰላል፣ በእሳት ይመሰላል። መንፈስ ቅዱስ ማለት ነው። አሁን ምንድነው ይሞላባችሁ አለ? ነገር ይሙላባችሁ ነው ያለው። ነው እንደዛ ነው ያለው። ጥላቻ ይሙልባችሁ፣ ዘር ይሙላብህ ነው ያለው። ስንት ዘር ተጠቅጥቀ ተጠቅጥቀ ችግር የፈጠርክ ነው ያለው። የሞላብህ ዘር ነዋ። የሞላብሽ ጥላቻ ነው። ግን መንፈስ ይሙላብህ ነው ያለው። በወይን ጠጅ አልኩ እኮ በወይን ጠጅ የሰከረ ይሄ ነው የሚመጣው። ሰካራም ትዝ አላችሁ? ሰካራም ቤት አይሰራም ምናምን። አየህ፣ መንፈስን መሙላት አለብህ። ትዘምራለህ። ከዛ መንፈሳዊ ቅኔ ትቀኛለህ። ራስ ካባዲ በልሳን ትጸልያለህ፣ ትዘምራለህ በልሳን ምናምን ትቃትታለህ ምናምን። የእግዚአብሔር መንፈስ ነው የሚሞላ። በቃ በእግዚአብሔር አልኩ እኮ በቃ መንፈስ ሲሞላ ሁሌ በቃ ፍቅር በፍቅር ነው የምትመላለሰው። በቃ ማንኛውም ቀንበር ሰብሮልሃል። ምንም ነገር bold ያደርግሃል። ወንጌል ትመሰክራለህ። ኢየሱስ ያድናል ትላለህ። የትም ቦታ አትፈራም ስለ ኢየሱስ ማውራት። ስራሽ ቦታ ላይ በቃ ኢየሱስን ታሳያለህ። ለምስክር ራሱ አትፈራም። በቃ ኢየሱስ ያድናል፣ ኢየሱስ ይመጣል፣ ኢየሱስ ብቻ ነው ጌታ አዳኝ ኢየሱስ ብቻ ነው ትላለህ። ሌላ መንገድ እውነት እሱ ብቻ ነው። ኑ እናንተ ደካሞች ሸክማችሁ ከበደ፣ ኑ ኑ ወደ ኢየሱስ ኑ፣ አምልጦ ወደ ኢየሱስ። ማምለጫ ዓለት እሱ ብቻ ነው። ኢየሱስ ብቻ ነው። እንድንበት ዘንድ ከሰማይ የተሰጠን ኢየሱስ ብቻ ብቻ፣ ሌላ የለም። አንድና አንድ ማን ነው? ኢየሱስ። አንድና አንድ ማን ነው? ኢየሱስ። ከዛ አንደኛ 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 ሆይ አንደኛ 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 ምን አለ? መንፈስ ይሙላባችኋል። ሌላ ላሳያችሁና I think ጨርሳለሁ። Okay፣ ሌላ ልሳችሁ፣ ሌላ መንፈስ ቅዱስ በደስታ ዘይት ይሞላቸዋል። እንድትስቅ ያደርግሃል። አይ ሊመጣብኝ ነው መሰለኝ ዛሬ ሊመጣብኝ ነው። እንድትስቅ ያደርጋል መንፈስ ቅዱስ። በቃ ዝም ብለህ ትስቃለህ። በቃ መንፈስ ቅዱስ ትስቃለህ። ዝም ብሎ ያስቅሃል። ምንድን ነው የምትስቀው? ምንድን ነው የሚያስቅህ? መንፈስ ቅዱስ ነው የሚያስቅህ። እኛ ድሮ አዳር ጸሎት ስንጸልይ በጣም ስለሚመጣብኝ አንድ ወንድም አለ፣ ተው ተው ፓስተር በቃ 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 ይላል። በቃ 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 በቃኝ ይላል። በቃ መንፈስ ቅዱስ ያስቅሃል። እንዴ በጣም የምወዳቸው brother ጋር በስማም ሲስቁ ምናምን መንፈስ ቅዱስ ያስቅሃል። እየነገርኩህ ያልኩህ እኮ እነ ክበበው ኮሜዲ እነሱም ዛሬ አሜሪካን መጥተው ተቸግረዋል በጣም። አንዳንዱ ለመሳቅ ብትኮረኮሮም አይስቅም። እኔ አንዳንዴ ከጎን ኮርኩሮ እላለሁ ሳስተምር የሚስቅም በቃ ዝም ብለህ ትስቃለህ። ምንድነው ደስ የሚለኝ ልብን ደስታ የሞላው ሐሴት የማደርግበት ይሄ ደስታ ምንድን ነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱስ ስላለኝ ነዋ። አሜን። ጨርሳለሁ። ኢዮብ ላይ ላንብብላችሁ 8:1 ላይ እንደዚህ አፍህን እንደገና በሳቅ እሞላለሁ አለ፣ ከንፈርን በእልልታ። ውይ በሳቅ ይሞላሻል እግዚአብሔር። በቃ ዝም ብሎ ያስቅሻል። እኔ ከልብ ልንገራችሁ፣ ደውዬ አሜሪካኖች hello ስላቸው ይስቃሉ። Hello ሳነትን በስቃሉ። Something ይተላለፋል። Something ይተላለፋል። እዚህ ፓልቶክ ላይ ራሱ ሳስተምር አንድ ኖርዌይ እህት አለችኝና አንዷ መጣችና አለች፣ እኛ ማናችሁ እኛ የሚያስቁን እዛ ፓልቶክ ላይ ምናምን። ያስቃል። መንፈስ ቅዱስ ያስቅሃል። ምንም በቃ ምንም አይነት ኮሜዲ አያስፈልግሽም። ኮሜዲ በጣም important፣ I love it, I love it። አንዳንዱ ኮሜዲም ተነግሮ የሚስቅ የለ አይስቅም። እንደ በግድ ነው የሚስቀው ምናምን እንደ ሳራ ምናምን ሳራ ትዝ አለች ስታሽሟጥጥ ምናምን። አንድ ቀን መጣ የሚያስቅ መጣ። ሳራ ሳቀች፣ አብርሃም ሳቀ። ስም ማውጣት አለቃተው ይሳቃሉ። በቃ እግዚአብሔር አሳቀን። ውራ ባባ ዲጋሳ ዳላ አሜን። ያስቅሻል። በቃ ሳቅ፣ በኢየሱስ ስም ሳቅ መንፈስ ይፍሰስ። ይህን የሚሰማ ላይ ይፍሰስ መንፈስ ሳቅ መንፈስ ይግባባቸው። መሳቅ ዝም ብለህ ትስቂያለሽ። ነገር እያለ ትስቂያለሽ። ዶክተር እንዲህ ስልሽ ሃሃሃሃ the devil ትያለሽ። አፍንም ክፈት እኮ ነው ሞላባላ ነው እግዚአብሔር ያስቃል። እግዚአብሔር በቃ በኢየሱስ ስም የሳቅ ዘመን ይሁንልሽ። በቃ የሚመጣው ዘመን የሚያስቅ በቃ ይስሐቅ ይወለድ በኢየሱስ ስም። ይስሐቅ ይወለድ፣ ኢስማኤል ይስሐቅ ይወለድ በኢየሱስ ክርስቶስ ስም። የሚያስቅ የሚያስቅ ኢየሱስ መጥቶ እኮ አሳቃቸው። በቃ የሚያለቅሰውን ሲያስቅ ሲስቁ ምናምን ምናምን በቃ ብጥብጥ አሉ የሃይማኖት ሰዎች ብጥብጥ ይላሉ። አንዳንዴ ስስቅ ምናምን ጴንጤ ውስጥ ሃይማኖተኛ አለ ፓስተርዬ፣ በደንብ በደንብ ጴንጤ ውስጥ ማአት ሃይማኖተኞች አሉ። ማአት የማይወዱ ስትስቂ ሳቂ። ኢየሱስ ጌታ ነው። ነገር አለ ሳቅበት። ሃ ሃ ሃ the devil ሃ ሃ ሃ ይላሉ brother ገን the devil ሃ ሃ ሃ። አንድ ቀን ሴጣን ምን አላቸው? ታማል አላቸው። ሀ አሞሃል፣ በመገረፉ ተፈውሻለሁ። ሃ ሃ ሃ ሃ ይላሉ እዛቸው። እስቲ ሳቅ፣ ስትስቂ አፍሽ ስትስቂ ይሞላሻል መንፈስ ቅዱስ። በቃ መሳቅ ምናምን አፍን ምን አለ በሳቅ እሞላለሁ ብሏል እግዚአብሔር። አሜን። ሌላ ቦታ ላሳያችሁ። ሮሜ ምዕራፍ 14 ላይ፣ ሮሜ 14 ላይ I think 14 ስንት ነው? 16 ላይ የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ነው ይላል። ይሄ መንፈስ ቅዱስ ደስታ ነው ያመጣልን ለህዝቡ ሁሉ የሚሆን ታላቅ ደስታ ላሉ ትዛ ሉቃስ ላይ እግዚአብሔር እኮ ያመጣልን ደስታ ነው። የምን ሀዘን ነው? ከልቤ ልንገርህ ትስቃለህ። እኔ ድሮ የአባቴን መሞት ሊነግሩኝ ጌታ አስቀድሞ ነግሮኛል። ጌታ ቤት ቁጭ ብዬ ነበር 3 ቀን ማለት ነው። ታሞ ማለት ነው። እስር ቤት ሆኖ ነው አባቴ ሄደው ባለስልጣን ነበር እና ነግሮኛል ጌታ የት እንደሚሄድ ምን እንደሚል። አሁን ጠዋት ለእኔ ሊነግሩኝ አሁን ብዙዎቹ ፓስተሮች ናቸው እና ሊነግሩኝ በቃ በር ላይ ቆመው ምናምን አንዱ መጥቶ ከኔ ጋር አደረ። ጠዋት መጥቶ ሲነግሩኝ እኔ ሳቅ ነው የተሞላሁት። ማምለክ ጀመርኩ ማለት ነው። ወገኔ ይሄ ያስቅሃል። ሀዘንን ጥሰህ እንድትሄድ ያደርግሃል። ማንኛውም ሀዘን፣ ጭንቀት፣ በቃ ማንኛውም ነገር stress ን ይሰብራል፣ Depression ን ይሰብራል። ይሳቅ በቃ እንድትስቅ። የእግዚአብሔር መንግስት ምንድን ነው? ጽድቅ፣ ሰላም፣ በመንፈስ ቅዱስ ሆነ ደስታ ያስቃል እግዚአብሔር። አሜን። መንፈስ ቅዱስ እናመሰግናለን። መሳቅ ምናምን ዝም ብለህ ትስቃለህ።
ምንድን ነው የምስቀው ይሉኛል። እኔ እስቃለሁ። ትዝ አላችሁ እዛ እንትን ፊልጵስዩስ ምዕራፍ 4:4 ላይ በጌታ እኮ ይላል ሁልጊዜ ደስ ይበላችሁ። እንዴት ይቻላል? ሁልጊዜ ደስ የሚልሽ አንደኛ ተሰሎንቄ 5 ላይ 16 ሁልጊዜ ደስ ይበላችሁ ይላል። በምንድን ነው ደስ የሚልሽ? መንፈስ ቅዱስ ነው። መንፈስ ቅዱስ ሁሌ ሳቅ መንፈስ ይሞላሻል። ትስቃለህ፣ በቃ ትስቃለህ። መሳቅ ሆነ ሃ ሃ በዴፍር ሃ ሃ ፊት ራሱ ያበራል ሁሉ ጊዜ። ኢየሱስ ያድናል። ኢየሱስ ጌታ ነው። ጌታ ነው። ጠላቴ ላይ ተወኝ እየነካካኝ እኮ ነው። ስለዚህ ዛሬ በኢየሱስ ስም ደስታ፣ በቃ ይሄ ደስታ ከልቤ ልንገርህ፣ ሁሌ ደስ ይላል። እግዚአብሔር የሚፈልግ ልብ ደስ ይበለው ነው የሚለው እግዚአብሔር ቃል። በቃ ደስታ ነው የሚሰጥ። እዛ መዝሙር 105 ላይ ቁጥር ልብ ደስ ይበለው፣ በቃ ደስ ይላል። ይሄ ደስታ ይሞላሻል። በቃ ሐዘን በቃ አልቅሽ አልቅሽ ልጅ ደስታ ይሞላሻል። ትስቂያለሽ። ማን ነው የሚረዳ? መንፈስ ቅዱስ። የመንፈስ ቅዱስ ስራ ነው። በመንፈስ ቅዱስ የሆነ ደስታ በቃ ጥሰህ እንድትሄድ ጭንቀትን ይበላል፣ ሐዘንን ይበላል፣ depression ን ይበላል። ማንኛውም ነገር ከላይሽ ላይ ይበላል። ስብር ያደርጋል። ደስታ ምናምን ከውስጥ እኮ ነው የሚፈልቀው። ሃ ሃ ትስቃለህ። በቃ ዝም ብለህ ትስቃለህ። ዝም ብለህ ትስቂያለሽ። ያስቅሻል፣ ይኮረኩርሻል። መንፈስ ቅዱስ ኩርኩር በኢየሱስ ስም ይኮርኩራችሁ። መንፈስ ቅዱስ ይኮርኩራችሁ። ያስቅሽ መንፈስ ቅዱስ። ሳቅ ይሙላ አፍሽን በኢየሱስ ስም። እልልታ ይሙላ። ከንፈርን ምን አለ? በእልልታ ሞላለሁ። ከልቤ ልንገርህ ትስቃለህ። በቃ ማን ነው የሚያስቅ? መንፈስ ቅዱስ። የመንፈስ ቅዱስ ስራ ነው። ስለዚህ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ real ነው። መንፈስ ቅዱስ ቤተ ክርስቲያንን ያሳምራል በጸጋ ስጦታ። በቃ እውነተኛ በቃ እንዴት ነው እንድትዘጋጅ ለክርስቶስ የሚያዘጋጅ መንፈስ ቅዱስ ነው። ሙሽራውን እንድንጠብቅ የሚያደርገን እውነተኛ ጴንጤ የሚያደርግ መንፈስ ቅዱስ ነው። እውነተኛ ክርስቲያን በቃ ስትሄድ ኢየሱስ ኢየሱስ እንድትሸቱ የሚያደርጋችሁ መንፈስ ቅዱስ ነው። በስራችሁ ቦታ ምን በአንዳንዴ ሳሰብኩ ሰዎች ይነካሉ፣ ባላችሁበት ይነካሉ። ምንድን ነው በቃ something በቃ ይላሉ አሜሪካኖቹ። What ምንድን ነው? አንዴ እንደውም አስታውሳለሁ፣ በጣም ሰዓት አለ በጣም ቆይቷልና የሆነ ቦታ ሄድን ማለት ነው። ነጮች ናቸው ጋብዘውን ማለት ነው። እኛ አንድ አራት አምስት ሆነን አበሾች ነን እና ሄድን። ከዛ በኋላ አሁን የሆነ በቃ ጋበዙን፣ barbecue ምናምን አድርገው ነው። ከዛ ምግብ በላን ምናለን፣ እስኪ መዝሙር እንዘምራልና መዘመር ጀመረን። እኔ ያልሆነ መዝሙር ዘመረ በአማረ ቅኔ ስል ከኔ አንድ አለ በጣም ወዶ አምዬ በጣም ወዶ ወንጌላዊ አለ። እሱ ሆላጋና ዘምር ይለኛል። እኔ ዝም ብዬ በአማረ ቅኔ ከዛ ሆላጋና መዘመር ስጀምር የእግዚአብሔር መንፈስ መጣ። ከዛ መጥቶ ሞላን በቃ ሳቅ ምናምን። ከዛ እዛ ነጮቹ ማልቀስ ጀመሩ፣ ንስሐ መግባት ጀመሩ። ጥቁሮቹ በጣም በድለናል ምናምን ምናምን ማለት ጀመሩ። Revival ሆነ በቃ እዛ ሄድንበት ቦታ። ከዛ አንድ ጋዜጠኛ ነበረች መታ እኔን interview ያደረገች። ምንድን ነው የማየው ደስታ ባንተ ውስጥ? አንድ ነጭ ደግሞ ነበረች እዛው ጠራችኝና ልጄን እባክህ አግባልኝ ምናምን ልጄን አግባልኝ አለችኝ። ከዛ ጋዜጠኛ ቁጭ አድርጋ interview ያደረገች። ምንድን ነው የማየው ባንተ ውስጥ ምናምን። ወገኖች ይሄ ሳቅ መንፈስ እግዚአብሔር ይሙላችሁ፣ በኢየሱስ ክርስቶስም ተሞሉ። ተሞይ ዛሬ ሀዘን ይበላል። ዛሬ depression ይበላል። ማንኛውም depression ከላችሁ ላይ ተቆረጠ ይላል። በዚህ በሳቅ መንፈስ ትሞያለች። ከዛ በኋላ በቃ revival ሆነ። Interview ያደረገች ቁጭ አድርጋ ጋዜጠኛ እኮ ናት። ምንድን ነው ነገርኳት። እኔ ውስጥ ያለው ኢየሱስ ነው። ጌታን ስቀበል ነው። በቃ ማልቀስ ጀመሩ ነጮቹ፣ ንስሐ መግባት ጀመሩ። ኃይለኛ revival ወገን፣ የእግዚአብሔር መንፈስ ያስቅሻል። በቃ ያስቅሃል፣ ያስቅሻል። እኔ ዝም ብሎ መጥቶ እዚህ እንትን መጥቶ ምናምን ገንዘብ ምናምን ኮሜዲ ምናምን መጥቶ ምናምን ኮሜዲ ይስቁና ማታ depression ነው። እንደዛ ብሎ ነገር የለም። ይሄ ሳቅ ግን ሁሉ ያስቅሃል። ትስቃል፣ በቃ ሃ ሃ ትስቃል። መሳቅ ምናምን ዝም ብለህ ትስቃለህ። ምንድነው ደስ የሚለኝ ልቤን ደስታ የሞላ ሐሴት የማረ ይህ ምን ደስ የእግዚአብሔር ልጅ ስላለኝ ነው፣ ኢየሱስ ስላለኝ ነው። በቃ ደስ ይላል። ስትዘምር ደስ ይላል። ስታገለግል ደስ ይላል። ሲገፉ ደስ ይላል። ስምን ሲያጠፉ እዚህ ፌስቡክ ላይ ፊሽካ ሲነፉ ደስ ይላል።
የሚያወራ ዝም ብሎ ሲያወራ ደስ ይልሃል። ምንም ስትነቀፍ እንደውም የእግዚአብሔር ክብር ስለ ጌታ ስትነቀፍ አለ የእግዚአብሔር መንፈስ በእናንተ ላይ ያርፋል ነው። ስለዚህ I think ይበቃኛል፣ ጨረስኩ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ አንድ አምላክ። ምናምነው እንደዛ ነው። እኛ ምናምነው እንደዛ ነው። አንድ አምላክ፣ አብን እናምናለን፣ ወልድን እናምናለን፣ መንፈስ ቅዱስ እናምናለን። ጋባ ዛሬ ስንት ሃይማኖት አለ። እነዚህ ሁሉ ሃይማኖቶች ከልቤ ልንገራችሁ ዳግም መወለድ አለባቸው። ዳግም ካልተወለዱ አይገባቸውም። አንዳንዱ ኢየሱስ ብቻ ይላል፣ Only Jesus ይላል። አንዳንዱ Jehovah ይላል። ስንት በቃ ስንት በቃ እነዚህ ሁሉ ሃይማኖት ውስጥ ያሉ ዳግም መወለድ አለባቸው። ዮሐንስ 3 ላይ ከውሃና ከመንፈስ ዳግም መወለድ አለብን። ኒቆዲሞስ እኮ አልኩ እኮ ቄስ የለም ጳጳስ የለም፣ ዳግም መወለድ አለባቸው፣ መወለድ አለባቸው። ዳግም ካልተወለዱ still ሃይማኖት ውስጥ ነው ያሉት። ኢየሱስን አያውቁትም። ሃይማኖት ውስጥ ነው ያሉት። ዳግም ስትወለድ መንፈሳዊ ዓይን ይበራል። ዳግም ስትወለድ በቃ ይገባሃል መንፈሳዊ ነገር፣ ኢየሱስ ይገባሃል። ዓይን ይበራል፣ ልቦና ዓይን ይበራል። በልባችን ብርሃን ይብራል። እሱ እኮ ነው ያልኩህ። የዚህ የክብር ወንጌል እንዳይበራ ስንቱን አእምሮን አሰውሯል ሰይጣን። ስንት ማንም ሰው በዓለም ላይ ያለ ጳጳስ የለ ቄስ በዓለም ላይ ዳግም መወለድ አለበት። ዳግም መወለድ አለባችሁ። ዳግም ካልተወለዳችሁ still ሃይማኖት ውስጥ ነው ያላችሁት። ህዝቡን አስራችሁታል በሃይማኖት። ትልቅ bondage ነው እሱ። እሱ ደግሞ መንፈስ ቅዱስ ይሰብርልሃል። ስለዚህ አሁንም እጋብዛለሁ፣ ዳግም ተወለድ፣ ወደ ጌታ ና። አጭር ጸሎት ጸልያለሁ። ከመጸለይ በፊት ጌታን ከተቀበልክ ይሄ social media church አይደለም እያለ ጌታን ከተቀበልክ ሄደ ባለበት ቦታ ሄደ ፓስተሩን ጌታን አግኝቻለሁ በለው። Church ሂድና እሱ ያስተምርሃል። ደቀ መዝሙር መማር አለባችሁ። ደህንነት መማር አለባችሁ። ይሄ መማር አለባችሁ። ጌታን ከተቀበል ደህንነት መማር አለብህ። እኔ website ላይ ብትገቡ ያስተማርኩት አለ። Church ውስጥ ደህንነት ራሱ ያስተማርኩት ማለት ነው። አይ እኔ ጋር የለም ካል church ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ ያስተማርኩት ደቀ መዝሙር አለ። እንደገና እዛው ስትገባ ተስፋ ፌስቡክ ላይ contact ኡ ላይ ስትገባ link አለ። Word of Faith click ስታደርገው website ውስጥ ይከታል። Link አለ። Word of Faith Gospel Church የሚላል link አለ። Contact ኡ ማለት ነው። ከዛ website ኡን ከገባ ሚዲያም ከገባ ብዙ ታገኛለህ። ብዙ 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 ትምህርት ኢትዮጵያ ያለው እንቅስቃሴ ማታ አለ እዛ ውስጥ እዛ የተጫነ ማለት ነው። ስለዚህ አጭር ጸሎት ጸልያለሁ እና ዛሬ ጌታን ተቀበል። አጭር ጸሎት እኔ የምጸልየው ሬዲዮ ስም ስላለ ሬዲዮ እየሄድሽ ነው። Yes, yes, Mister ሬዲዮን እየሄዱ ናቸው። Thank you። አጭር ጸሎት እጸልያለሁ። እኔ የምለውን ጮክ ብለህ አይንን ጨፍንና እኔ አይኔን አልዘጋም፣ አንተ አይንን ጨፍን፣ እኔም ልዝጋ አይኔን ልጋ። ጌታን ተቀበለው። አጭር ጸሎት እኔ የምለው ጮክ ብለህ ከልብ ጌታ ነው ስትል ጌታ ነው። እኔ አላይህም እኮ አላይህም። በእምነት ነው የምናደርገው። እኔ ጌታ ጌታ ወይ ተቀበለኝ በለው፣ ይቀበልሃል። በመመለስና በማረፍ ትድናላችሁ ይላል። መመለስ ኢትዮጵያ ሕዝብ መመለስ አለብህ። የሚመጣው ዓመት ያ ነው እየጸለይን ያለ ነው። የምትጎበኙበት ዓመት እንዲሆን ልትመለሱ ወደ እሱ እግዚአብሔር እየሰጠን ነው ዘመን። እግዚአብሔር የሚሰጣችሁ ምረቱ ነው፣ ምረቱ ነው እየሰጣችሁ ያለው ካስተዋላችሁ ማለት ነው። አሁን እየሆነ ያለው ነገር የጌታ መምጣት እየነገረ ነው። ኢኮኖሚው እየነገረ ነው። ወይዘሮ እየነገረ ነው። የምትሰሙት ነገር እየነገራችሁ ነው። ይሄ ሁሉ ኢየሱስ ሊመጣ ነው፣ ኢየሱስ ሊመጣ ነው እያለ ነው። No በደጅ ነኝ እያለ ነው። እሱ ከመጣ ጉድ ነው የሚፈላው። ለንስሐ እንኳን እድል አታገኝም። ግን አሁን ቆመ ሳለ በጉብዝና ወራት ፈጣሪ ማሰብ አለብህ። የጭንቅ ቀን ሳይመጣ አጭር ጸሎት ጸልያለሁ ነው የሚለው። ጮክ በል ሬዲዮ ስም ስላለ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። በመንፈስ ቅዱስ ኃይል ሙላኝ፣ ሙላኝ፣ በኢየሱስ ስም ሙላ። ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። በኢየሱስ ስም ተሞላ መንፈስ ቅዱስ፣ በኢየሱስ ስም ተሞላ ተሞላ። በኢየሱስ ስም የሳቅ ሙላ። እኔ ሳቅ እየመጣብኝ ነው። በኢየሱስ ስም ሳቅ ትሙላ። እግዚአብሔር አመሰግናለሁ ዛሬ ጌታ ስለተቀበሉ። ይሄ ትምህርት ጳውሎስ ተከለ አጵሎስ አጠጣ የሚያሳድግ እግዚአብሔር ነው። ይሄን የሚሰሙ በሙሉ መንፈስ ይሙላባቸው። ሲሰሙ መንፈስ ቅዱስ በላቸው ላይ ይውረድ።
እግዚአብሔር ይህንን ስለምናውቅ መንፈስ ቅዱስን እናመሰግናለን። ተመስገን፣ ተባረክ፣ ከፍ ከፍ በል። እግዚአብሔር ዋይት ሀውስ ስለተቀየረ ጽድቅ reign ስላደረገ እግዚአብሔር አባቶ ምድራችን ላይም እየሰራ ስላለው መልካም የጽድቅ ስራ እናመሰግናለን። ከፍ ከፍ በል፣ ስለ ሁሉ ተባረክ፣ ስለ አንተ መልካም ነህ። In Jesus name አሜን። ስለዚህ ኢየሱስ ጌታ ነው። ፓስተር ተስፋዬ አለማየሁ ዩቱብ ላይ ሄዱ። ተስፋዬ አለማየሁ ፌስቡክ ላይ ሌላ ሬዲዮ አለን። እንግዲህ እሱን ነገራቸው I think እንትናችን ስለምታደርግ thank you መንፈስ ቅዱስ እናመሰግናለን። Okay, ሬዲዮ አለ። አሜን። 518 907 9015 518 አብሶ እዛ website ላይ ስትገቡ ታዩታላችሁ። 518 907 9015። ስለዚህ ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። I think ምናልባት ስለ በጎ ወታደር ቀጥሎ እንማራለን ወይ ደግሞ ስለ እግዚአብሔር ፍቅር I don't know I think ማክሰኞታ ወይ በጎ ወታደር ወይ ስለ እግዚአብሔር መንግስት እንማራለን እና ጸልዩልኝ። ጸጋ ብዝት ይበልላችሁ። ጌታ ኢየሱስ ጌታ ነው። ተባረኩልኝ። I think መንፈስ ቅዱስ ኢየሱስ ጌታ ነው። ስለዚህ እኔ ሳቅ መጥቶብኛል። ኢየሱስ ጌታ ነው። ሳቁ ያስቃል። መንፈስ ቅዱስ አሜን። ስለዚህ ጸጋ ይብዛላችሁ። ጸልዩልኝ። ይህንን share አድርጓቸው። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ኢየሱስ ይመጣል። ጸጋ ብዝት ይበልላችሁ። በጣም እወዳችኋለሁ። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። Thank you መንፈስ ቅዱስ።